ነፍጠኛ ስርዓት ነው፣ ነፍጠኛ ህዝብ አይደለም። እነሱ አስተዳደራቸውን እስኪያዋቅሩና እነሱ የጀመሩትን እስኪጨርሱ ድረስ የአማራ ህዝብ ማለቅ የለበትም። የኦሮሞ ህዝብ በዚህ ሀገር ውስጥ ዋጋ የከፈለ፣ በዚህ ሀገር ውስጥ የኖረ፣ ዘመናትን ያስቆጠረ፣ ሀብት ያፈራ፣ ሀገሪቷን እዚህ ደረጃ ላይ ተከላክሎ በደሙ በአጥንቱ ያደረሰ ህዝብ ነው። እንደ ባሪያ ፈንጋይ ስርዓት አይደለም እንደ እየተሸጠ ያለው? በሁለት ጥይት በሶስት ጥይት አይደለም ወይ እየሞተ ያለው? ልጆች ትምህርት ቤት እየሄዱ ነው አይደለም? አገልግሎቶችን እያገኘ ነው አይደለም? ምክንያቱም የጅማን ህዝብ የማያውቅ ሰው ጠቅላይ ሚኒስትሩ ያሉት ነገር ሊገባው አይችልም። ለልማት ሲባል ማንኛውንም ነገሩን የሚሰጥ ህዝብ ነው። የግል ነገሩን ሰጥቶ የጋራ ነገሩን መገንባት የሚፈልግ ህዝብ ነው። ሀገር ለእያንዳንዱ ዜጋ በሚገባው ልክ ካሳ ልትሰጥ አትችልም። ሁሉም ውይይት ድርድር ነው ባንል እንኳን ሁሉም ድርድር ግን ውይይት ነው። አደረጃጀቱ እስኪያልቅ ድረስ ህዝቡ ይለቅ። ትግሉ አላስፈላጊ ዋጋ አስከፍሎናል። ወጥተን መግባት አልቻልንም። ሰርተን መብላት አልቻልንም። ልጆቻችንን ትምህርት ቤት መላክ አልቻልንም። ማንንም cost ከሚያደርገው በላይ መንግስትን cost ያደርጋል ጦርነቱ። ለጦርነት ለውጥ አያመጣም ቢተባበሩ ባይተባበሩ። 4 ኪሎ ደጃፍ ለመድረስ እስከዛሬ ስንት ጊዜ ተሞክሯል። ከታጣቂዎቹ በላይ የህይወት መስዋዕትነት እየከፈለ አይደለም እንዲ ህዝብ? ጦርነትን ነው ደጁ ድረስ ያመጣለት። እልቂትን ነው ደጁ ድረስ ያመጣለት። መፈናቀልን ነው ቀዬው ድረስ ያመጣለት። ህፃናቶች በበቂ ሁኔታ ክትባት ባለማግኘት ይሞታሉ ማለት እኮ ነው። የአማራ ህዝብ ፍላጎት anti ኦሮሞ የሆነ ፍላጎት የለውም። የአማራ ህዝብ ጸረ ኦሮሞ የሆነ ፍላጎት የለውም። ፖለቲከኞቹ ግን ያው ፍላጎታቸውን በግልጽ እያስቀመጡት ነው። የአማራ ፖለቲከኞች ለመረዳት እብድ መሆን ያስፈልጋል። ጦርነት ባለበት አካባቢ ላይ ጥይቷ ሰው እየመረጠች አትገልም። የዘረኝነት ባንዲራ ያዥ ያደርጋቸው እንደሆን እንጂ ሌሎችን በዘረኝነት ሊወቅሱ አይችሉም።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ እስከ ዝግጅቱ ፍጻሜ ከእናንተ ጋር እንቆያለን። አብራችሁን ቆዩ። እንግዲህ አፈወርቅ፣ የአማራ ፋኖ ህዝባዊ ድርጅት ከሰሞኑ ከተለያዩ ዓለም አቀፍ ተቋማት ጋር ንግግር እያደረገ ነው መባሉን ተከትሎ የተለያዩ ሀሳቦች እየተሰነዘሩ ነው ያሉት። በተለይ ደግሞ የአማራን ፖለቲካ እንዘውራለን የሚሉ ግለሰቦች ብዙ ሀሳብ እየሰነዘሩ ነው። አብዛኛው ሀሳብ የተቃውሞ ሆኖ አግኝተነዋል። ሌሎች መልካም ሀሳብ የሰነዘሩም ደግሞ አሉ። እንግዲህ ይሄ ጥሩ ጅማሮ መሆኑን የሚናገሩ ወገኖች አሉ። የአማራ ፋኖ ህዝባዊ ድርጅት ከአፍሪካ ህብረት፣ ከኢጋድ፣ ከአሜሪካና ከአውሮፓ ህብረት ከተውጣጡ technical ኮሚቴዎች ጋር እያደረገ ያለውን ውይይት በተለያየ መልኩ ተቃውሞ ገጥሞታል። በተለይ ደግሞ ከአራቱ የፋኖ አደረጃጀት ይሄ ድርጅት አይወክለንም እስከ ማለት ድረስ የሚደርስ ውግዘት ያለው መግለጫ አውጥተዋል። ይህንን ተከትሎ እንግዲህ ብቅ ብቅ እያሉ በዚህ ንግግር ሂደት ላይ ሀሳብ እየሰነዘሩ ያሉ አካላት አሉ። እነዚህ ሰዎች ያነሷቸውን ሀሳቦች ከማንሳታችን በፊት ግን ከሰሞኑ ጠቅላይ ሚኒስትር ዶክተር አብይ አህመድ በጅማ እየተሰሩ ያሉ የኮሪደርና ሌሎች የልማት ስራዎችን ተዘዋውረው እየጎበኙ ነው ያሉት። ይህንን ሲያደርጉ እንግዲህ የቀድሞ የኦሮሚያ ክልልን ሲያስተዳድሩ የነበሩ ሰዎችንም ይዘው ሲሄዱ በፎቶም አይተናል። እሱም አንድ መነጋገሪያ ሆኖ ነበረ። በስፋት ግን እስካሁን ድረስ መነጋገሪያ ሆኖ የቀጠለው 15,000 ቤቶችን አፍርሰን የኮሪደር ልማቱን ስንሰራ የጅማ ህዝብ ምንም ተቃውሞም አላነሳብንም፣ ካሳም አልጠየቀንም የሚል ንግግር አድርገው ነበር ጠቅላይ ሚኒስትሩ። ይሄ በጣም መነጋገሪያ ሆኗል። ይህንን ሀሳብ እንዴት ተመለከትከው? አብዛኛው ሰው ተፈናቅሎ ድምፁን ሲል ነበር። የተለያዩ ሰዎች መውደቂያ አጥተው ከስራ ውጭ ሆነው ቅሬታ ሲያቀርቡ ነበር የሚሉ ሚዲያዎችም ቀደም ብሎ ከጅማ አካባቢ ነዋሪዎች የደረሱን መልእክቶች ብለው ሲያሰራጯቸው የነበሩትን መልእክቶች ድጋሚ ወደዚህ ይዘው ብቅ ብለዋል። እንደው የጠቅላይ ሚኒስትሩ ንግግር ከምን አንድምታ ይሆን ይሄንን ነገር ያስነሳው?
ለእኔ የጠቅላይ ሚኒስትሩን ንግግር ለመረዳት አንድ ሰው በእርግጠኝነት የጅማን ሕዝብ መረዳት አለበት፣ ማወቅ አለበት ብዬ ነው የማምነው። ምክንያቱም የጅማን ሕዝብ የማያውቅ ሰው ጠቅላይ ሚኒስትሩ ያሉት ነገር ሊገባው አይችልም። ደራሲ አለማየሁ ገላጋይ በአንድ ወቅት የተናገረው ንግግር ነበር እና ደራሲ አለማየሁ ምን ይላል? ሰዎች ፈጣሪያችሁ ምን አይነት ነው ተብሎ ቢጠየቁ በራሳቸው የጭካኔ ወይም የደግነት ልክ ነው የሚጠሩት ይላል። እና ሲያብራራው ምንድን ነው የሚለው? ፈጣሪ ጥፋት ያጠፋ ሰውን ቀዝቃዛ ቦታ እየከተተ፣ በረደኝ ሲል ደግሞ እሳት ውስጥ እየከተተ፣ አቃጠለኝ ሲል ቀዝቃዛ እየከተተ እንደዛ ይቀጣል። እንደዛ የሚቀጣበት ቦታ አለው ብሎ ያስባል። እና በአለማየሁ አስተሳሰብ ውስጥ ምንድን ነው የሚለው? እኔ ፈጣሪ እንደዛ ነው ብዬ አላምንም። ምክንያቱም ፈጣሪ መሐሪ ነው፣ ደግ ነው ምናምን የምንለው ፈጣሪ እንደ ውሃ ቀጂ የሰውን ልጅ፣ በአምሳሉ የፈጠረውን የሰውን ልጅ ከእሳት ወደ በረዶ፣ ከበረዶ ወደ እሳት ያመላልሳል ብዬ አላምንም። ግን የሰው ልጅ በጭካኔው ልክ ፈጣሪውን ስለሚስለው ፈጣሪም በራሱ ጭካኔ ልክ ነው የፈጣሪን ጭካኔ የሚናገረው፣ በራሱ ደግነት ልክ ነው የፈጣሪን ደግነት የሚናገረው የሚል ንግግር ነበረው። እና አብዛኛው የጅማን ሕዝብ የሚቃወሙ፣ የጅማ ሕዝብ ይሄን አደረገ ሲባል ይሄ ነገር በፍጹም ከእውነት የራቀ ነው የሚሉት በጭንቅላትሽ ልክ ስለሚሆን ነው። ምክንያቱም ለእኔ እዚህ ሀገር ውስጥ በጣም በጣም ከኔ ጋር ጥሩ attachment አላቸው ከምላቸው ከተሞች ውስጥ ወይም ደግሞ ረጅም ጊዜ ወስጄ አብሬያቸው ከኖርኳቸው ማህበረሰቦች ውስጥ የጅማ ህዝብ አንዱ ነው። እና የጅማን ህዝብ በጣም እረዳዋለሁ ብዬ አምናለሁ። ምክንያቱም almost 6-7 ዓመት በተከታታይ አብሬው የኖርኩት ህዝብ ነው። ለልማት ሲባል ማንኛውንም ነገሩን የሚሰጥ ህዝብ ነው። እኔ በነበርኩባቸው ሰዓቶች መንገድ ሊሰራ ነው ሲባል አፍርሱ ከመባሉ በፊት ማፍረስ የጀመረ፣ ካሳ ያልጠየቀ፣ አፍርሶ ወደ ውስጥ ገብቶ የራሱን ሽግሽግ ያደረገ፣ ሲዘገይበት ደግሞ እጅግ የሚያዝን ማህበረሰብ ነው። ለምሳሌ OBN ከዛሬ 6 ዓመት በፊት ምናምን ያስተላለፈው አንድ ፕሮግራም ነበረ። ምክንያቱም አካባቢው ዝናብ ያለው አካባቢ ነው፣ ወይም ደግሞ በማንኛውም ወቅት የሚዘንብ ዝናብ ያለበት አካባቢ ነው እና እያንዳንዱ ዝናብ ህዝቡን ያማርረው ነበር። ትንሽ ዝናብ ዘነበ ከተባለ በየሱቆች በየመደብሮች ውስጥ የመግባት እንትን አለ እና ያ ምን ያህል ምሬት እንደፈጠረባቸው ከዛሬ 6 ዓመት በፊት ህዝቡ ምን ሲል እንደነበር እዚህ ለተመልካቾቻችን ማሳየት እንችላለን። እና የጅማ ህዝብ አንድ የመሰረተ ልማት ጥማት ነበረበት። ከፍተኛ የማደግ የመቀየር ፍላጎት ነበረበት። የመሰረተ ልማት እጥረቱ፣ የአካባቢው አለማደግ፣ በአካባቢው የነበረው አስተዳደራዊ መዋቅር ምቹ አለመሆን እዛ አካባቢ የነበሩ ወይም ደግሞ የዛ አካባቢ ተወላጅ የሆኑ ባለሀብቶች በዛ አካባቢ ላይ ኢንቨስትመንት ለመስራት በጣም ይቸገሩ ነበር። ስለዚህ የጅማን ህዝብ ለመረዳት፣ የጅማ ህዝብ የሚለውን ነገር ለመረዳት የጅማን ህዝብ ማወቅ ያስፈልጋል። ሲጀምር የጅማ ህዝብ በተፈጥሮ ምን አይነት ባህሪ ያለው መሰለሽ? ብዙ ጊዜ ደጋግሜ ለተለያዩ ሰዎች ስለው የነበረውን አሁን ማለት የሚችለው አንድ ነገር ምንድን ነው? የግል ነገሩን ሰጥቶ የጋራ ነገሩን መገንባት የሚፈልግ ህዝብ ነው። የግል ነገሩን sacrifice ማድረግ ይችላል ማለት ካለው ነገር ላይ ሁሉ አሟጦ የሚሰጥ ነው። ካለው ነገር ላይ ቀንሶ ምናምን ያለውን ነገር ነው የሚሰጠው። አንደኛው መረዳት ያለብሽ ከጅማ ህዝብ ስነ ልቦና ወይም ደግሞ ከጅማ ህዝብ ባህሪ አንጻር ነው መታየት ያለበት። ባህሪው ይሄንን ለማድረግ ያስችሏል ብዬ አምናለሁ። ለልማት ያለው መጠማት፣ ከተማዋ የነበረችበት ደረጃ አይገባትም የሚል እልህ ውስጥ የገባ ህዝብ ስለሆነ ይህን ያደርጋል ብዬ በሙሉ ልብ መናገር እችላለሁ። ሁለተኛው ነገር ደግሞ ካሳ አልጠየቀንም፣ ላጎደልንበት ነገር፣ ለወሰድንበት ነገር ካሳ አልጠየቀንም ማለት ምን ማለት ነው? ሙሉ ለሙሉ ቤቱን አፍርሶ ሜዳ ላይ ወድቋል ማለት አይደለም። ካሳ ለምሳሌ ምትክ መሬት መስጠት ካሳ መስጠት ማለት አይደለም። By any definition ብትወስዱ ማለት ነው። ለደረሰበት መጉላላት ካሳ አልጠየቀም። ምክንያቱም መጉላላቱ ለከተማው ልማት እንደሆነ ይረዳል። በከተማ ውስጥ የታየውን ለውጥ እኔ ከዓመታት በፊት ማቃት ጅማና አሁን ያለችው ጅማ completely የተለያየች ነች። ያንን sacrifice አድርጎ ይህን ለውጥ ማግኘቱ በራሱ ለእኔ ትልቅ achievement ነው። ህዝቡ ከተማዋ ላይ ከሌሎች ከተሞች በተለየ ሃይማኖትን፣ ዘርን፣ ከየት መጣ ምናምኑ ምናምኑ consider ሳያደርግ sense of belongingness አለው። ከተማው ላይ sense of ownership አለው። ከተማዋ የኔ ነች ብሎ ያምናል። ስለዚህ ያ ከተማዋ የኔ ነች ብሎ የሚያምነው ማህበረሰብ any ነገሩን sacrifice አድርጎ ከተማዋ እንድታድግለት ይፈልጋል። ስለዚህ ይሄ መሻቱ ያለምንም ካሳ መሬት ልቀቅ ስትዩ ወይ ደግሞ ወደ ውስጥ ተሸጋሸግ ስትዩ ይሸጋሸግልሻል። ምክንያቱም ከሱ ምቾት ከግላዊ ምቾቱ በላይ ማህበራዊ ወይም ደግሞ የጋራ ምቾቱን የሚያስቀድም ማህበረሰብ ስለሆነ ነው። ስለዚህ ለእኔ የጅማ ህዝብ ካለው ስነልቦና አንጻር፣ የጅማ ህዝብ ካለው ከተማው የማደግ ፍላጎት አንጻር፣ የጅማ ህዝብ ካለው የከተማው የባለቤትነት ስሜት አንጻር ስታየው የጅማ ህዝብ ይሄን አደረገ ሲባል አይደንቅሽም። ግን ለምሳሌ አቶ ጀዋርን በዳላስ ይመስለኛል አሁን ከሰሞኑ ዛሬ ትላንትና ነው ዛሬ ባደረጉት ንግግር ይሄን issue አንስተው ለማራገብ ሞክረዋል። የተለያዩ ጋዜጠኞች በተለያዩ መድረኮች ላይ አንስተው ሲያራግቡት ነበር። ትልቁ ችግር የጅማ ህዝብ ይሄን አያደርግም የምትይው በአንቺ ጭንቅላት ልክ ነው ይሄንን የማያደርገው። ከተማ ላይ ቁጭ ብለሽ፣ አዲስ አበባ ውስጥ ቁጭ ብለሽ or somewhere ቁጭ ብለሽ በአንቺ ክፋት ልክ የጅማን ህዝብ ካሰብሽው አያደርግም። በአንቺ ክፋት ልክ ቅድም እንዳልኩት ፈጣሪም በእኛ ክፋት ልክ የምንስለው ከሆነ፣ በእኛ ደግነት ልክ የምንስለው ከሆነ ፈጣሪ እንደዛ ልንል እንችላለን። የጅማን ህዝብ በእኛ መክፋት ልክ የምንስለው ከሆነ፣ እኛ ለእያንዳንዷ ለሀገሪቷ ልማት የምናደርጋት ነገር በካሳ ካልታጀበች ያዙ ልቀቁኝ በምንለው ጭንቅላት ልክ ካደረግን የጅማ ህዝብ ይሄን አያደርግም ብለን ማለት እንችላለን። ግን እኔ የጅማን ህዝብ አብሮት እንደኖረ ቀርቦት እንዳየው ሰው ግን ይህንን ሲሉኝ አይደንቀኝም። የጅማ ህዝብ ስሜቱንም በአደባባይ ወጥቶ ያሳየበትም በዚህ ይህን ማሳያ ነው ብዬ ነው የማስበው።
ምናልባት ከዚህ ጋር አያይዘህ ትንሽ ነገር ብትጨምርበት፣ በመላ ኦሮሚያ ነው የኮሪደር ልማት እየተሰራ ያለውና የትኛውም የኦሮሚያ ክልል ውስጥ ምንም አይነት ካሳና ክፍያ ሳይሰጥ ነው የሰው ቤት እየፈረሰ የነበረው፣ የግለሰብም የመንግስትም። ምናልባት እሳቸው የጅማን ለየት አድርገው ማንሳታቸው አንዳንዶቹ የዛ አካባቢ ተወላጅ ስለሆኑ አድርጎ የማንሳት ነገር አለ። ከመጣህበት ጋር አንተ የሆነ ነገር የሆነ ሀሳብ ስትሰነዝር እዛ አካባቢ ከሆንክ የዛ አካባቢ ሰው የሚል ነገር አለ እና ለዚህ መላው የኦሮሞ ሕዝብስ መመስገን የለበትም ወይ? ምክንያቱም ሁሉም ነው ያለምንም ክፍያና ካሳ ቤቱን ያፈረሰው ኦሮሚያ ውስጥ።
In general ካወራን አሁን ያንቺ ያልሽው ላይ እንመጣለን። ግን particularly or specifically እየተወራ ያለው ስለ ጅማ ነው። ጠቅላይ ሚኒስትሩ ከዛ ስለተወለዱ ምናምን አይደለም። ለእኔ አሁን ለምሳሌ በየትኛውም አካባቢ ከተደረጉ የኮሪደር ልማቶች የጅማ ኮሪደር ልማት ይበልጥብኛል። በብዙ በብዙ achievement ኡ ይበልጥብኛል። ከተማውን በመቀየር አቅሙ ይበልጥብኛል። ከተማዋ የነበረችበትና አሁን ያለችበትን ደረጃ ሳይ አዲስ አበባ ላይ የተሰራው መሰረተ ልማት ከተማዋ ከነበረችበት አንጻር እምብዛም ብዙ ለውጥ ነው ለማለት ይቸግራሉ፣ ከጅማ ጋር በአንጻራዊነት ሳይሆን። ስለዚህ issue particularly የተነሳው issue ጠቅላይ ሚኒስትሩ ያን ንግግር ያደረጉበት ቦታ ጅማ ላይ ነው። የጅማ issue ስለሆነ ነው። ሌላ የኦሮሚያ ክልል ላይ ያሉ ከተሞች፣ ሁላችንም በየቀኑ የምንመላለስባቸው የኦሮሚያ ከተሞች አብዛኞቹ ያለ ካሳ መሬት ለልማት ሲለቁ፣ ካሳ ሲስተጓጎልባቸው፣ ያልተከፈለ ሳይሆን የተዘገየ ካሳ ሲኖር፣ ምትክ መሬት በወቅቱ ሳይዘጋጅላቸው ብዙ ሰው sacrifice ያደርጋል። ግን lesson already ከጅማ ህዝብ ልትማሪ የሚገባው lesson ሀገር የጋራ ሀብት ነው አይደል? ስለዚህ የግል ነገርሽን sacrifice አድርገሽ የጋራ የሆነ ነገርሽን ማልማት ከየትኛውም ዜጋ የሚጠበቅ ተግባር ነው። ሀገር ለእያንዳንዱ ዜጋ በሚገባው ልክ ካሳ ልትሰጥ አትችልም። ይሄ ሀቅ ነው። ምክንያቱም ለእያንዳንዱ ዜጋ በሚገባው ልክ፣ ምክንያቱም እያንዳንዱ ዜጋ ለእያንዳንዱ sacrifice ላደረጋት ነገር ካሳ እንስጠው ቢባል እውነት እንትን ዋጋ ልናወጣለት እንችላለን? ግማሹ አካሉን ሁሉ የሚያጣ፣ ግማሹ ቤቱን የሚያጣ፣ ግማሹ ማህበራዊ ግንኙነቱን የሚያጣ፣ ግማሹ መሬቱን የእርሻ መሬቱን የሚያጣ፣ ለእያንዳንዱ በኢንቨስትመንት ለምንነጥቃቸው ገበሬዎች እንኳን ተገቢውን ካሳ በበቂ ደረጃ including moral የሞራል ካሳንም ጨምረን መክፈል አንችልም እንደ ሀገር። Only thing ሊባሉ የሚችለው በበቂ ደረጃ ሀገሪቷ ልታመሰግናቸው ይገባል። ምክንያቱም መሬታቸውን የግል መሬታቸውን ለቀው የጋራ ለሆኑ ልማታዊ ተግባራት እንዲውሉ የፈቀዱ ዜጎች በሀገሪቷ ውስጥ ጀግና ናቸው። ለሀገሪቷ ልማት አስተዋጽኦ አድርገዋል። ግን በሀገሪቷ ልማት ውስጥ በሚገባቸው ልክ recognize አልተደረጉም ብዬ ነው የማምነው።
መልካም፣ ወደ ዋናው አጀንዳችን እንመለስ እስቲ። የአማራ ፋኖ ህዝባዊ ድርጅት ከሰሞኑ እንግዲህ ንግግር ጀምሯል ከተለያዩ ዓለም አቀፍ ተቋማት ጋር። ያው እነሱ ንግግር እያሉ ነው የሚጠሩት። አብዛኛው ሰው ወደ ድርድር እንደመጡ ነው የሚዲያውም እየተነገረ ያለው። እነሱ ግን ንግግር ነው እያደረግን ያለ ነው የሚል ነገር አንስተዋል። እንግዲህ ድርድርም ሆነ ንግግርም ሆነ ውይይትም ሆነ መልካም ነገሮች ይኖራሉ የሚል ተስፋ በብዙ ወገኖች ሲንጸባረቅ አይተናል። በሌላኛው የአማራን ፖለቲካ በተለይ ደግሞ ውስጡን እናውቀዋለን፣ እንዘውረዋለን፣ ለዚህ ትግል የበኩላችን ድርሻ እየተወጣን ነው ብለው ራሳቸውን የሚጠቅሱ ግለሰቦች ደግሞ የተለያዩ ሀሳቦችን እየሰነዘሩ ነው ያሉት። በተለይ ደግሞ አራቱ የፋኖ አደረጃጀት ይህንን ንግግር ወይም ደግሞ የተጀመረውን ድርድር አውግዘውታል በመግለጫቸው። ይህንን የአማራ ፋኖ ህዝባዊ ድርጅትም አናውቀውም ወደሚል ድምዳሜ ተመጥቷል። አሁን ላይ በተለይ ደግሞ ከአፍሪካ ህብረት፣ ኢጋድና የአሜሪካ የአውሮፓ ህብረት ተውጣጡ የተባሉ technical ኮሚቴዎች ናቸው በአቶ እስክንድር ነጋ የሚመራውን የአማራ ፋኖ ህዝባዊ ድርጅትን እያናገሩ ያሉት የሚለው መረጃው በሰፊው ከነሱም ቃል አቀባይ የፖለቲካ ጉዳይ ሰው በዚህ ላይ ሀሳብ ሰጥቷል። ወደዚህኛው ሰዎቹ ወደ አነሷቸውና ወደ አንጸባረቋቸው ሀሳቦች ከመምጣታችን በፊት አጠቃላይ ከነዚህ ከዓለም አቀፍ ተቋማት ጋር የፋኖ ኃይሎች ግማሹም ይሁን ሌላውም ይመጣል የሚል ተስፋ ይኖራል። እንግዲህ እንደ ሀገርም ከነዚህ ዓለም አቀፍ ተቋማት ጋር ግን ድርድር መጀመሩ ወይም ንግግር መጀመሩ ውይይትም ይሁን እንደዚህ አይነት ሰላማዊ በሆኑ መንገዶች መገናኘት መጀመሩ በራሱ ይዞት የሚመጣው አንድምታ ምንድን ነው?
አንደኛው መጀመሪያ መታየት ያለበት ምንድን ነው የተካሄደው የሚለው በደንብ ማየት ይኖርብናል። ምንድን ነው የተካሄደው ስንል እንግዲህ በደቡብ ወሎ ዞን ዳውንት ወረዳ ልዩ ስሙ ኩርባ በሚባል ቦታ ላይ ተገናኝተው መከሩ ነው የሚለው በተለያዩ ሚዲያዎች ሲሰራጭ የነበረው። ግን ተወያዩ፣ መከሩ፣ ተደራደሩ by any you can call it whatever you want። ግን ዋናው ነገር ምንድን ነው፣ በወቅቱ የተካሄደው ነገር ምንድን ነው የሚለውን ለማለት ምንም እንትን ሳናደርግ ልንለው የምንችለው ቅድመ ድርድር ነው የተካሄደው። መሬት ላይ ያለው ነባራዊ ሁኔታ ምን ይመስላል የሚለው ነገር ታይቷል። ከዛ በኋላ ደግሞ ችግሩ መፍትሄው ምንድን ነው የሚለው discuss ተደርጓል። ከዛ ደግሞ ወደፊት በምን አይነት መንገድ ችግሩ መፈታት ይችላል የሚለውም ላይ ደግሞ discuss ተደርጓል። ስለዚህ እነዚህ ሶስት ነገሮች ተነስተዋል። እኔ አሁን ለምሳሌ ሀገሬ ሰላም እንድትሆን ከመፈለግ አንጻር ሁሉም የአማራ ፋኖ አደረጃጀቶች ወደ አንድ አመራር ወደ አንድ አስተዳደር መጥተው በእንደዚህ አይነት ድርድር ችግሩ ቢቋጭ የተሻለ አንጻራዊ ሰላም፣ ዘላቂ ሰላም ሊመጣ ይችላል ብዬ አምናለሁ። ግን ይሄ ነገር የመሆን እድሉ ከጊዜ ወደ ጊዜ እየመነመነ ነው የመጣው።
እዚህ ጋር ተደራጀ ሲባል እዛ ጋር ሲፈርስ፣ እዛ ጋር ተደራጀ ሲባል እዚህ ጋር ሲናድ ነው የምታገኘው። የአማራ ፋኖ ህዝባዊ ድርጅት የሚባለው በአቶ እስክንድር ነጋ የሚመራው እንግዲህ ይሄ የፋኖ አንድነት እስኪመጣ ድረስ መጠበቅ የህዝብን የስቃይ ጊዜ ማራዘም ነው። ህዝብ ከፍተኛ የሆነ ስቃይ ውስጥ ነው ያለው። ህዝብ ከፍተኛ የሆነ የአገልግሎት መስተጓጎል ውስጥ ነው ያለው ከሚል መረዳት በሚመስል መልኩ ይህንን ከመንግስት ጋር የማቀራረቡን ስራ ሊሰሩ ይችላሉ ከሚባሉ ኃይሎች ጋር ቁጭ ብሎ የመነጋገር ሁኔታዎችን አመቻችቷል። በዚህ ውስጥ አንቺ ቅድም እንዳነሳሽው የአሜሪካ መንግስት፣ የአውሮፓ ህብረት፣ የአፍሪካ ህብረት እና ኢጋድ ተሳትፏል በቀጥታ። እና ለእኔ እስከሚገባኝ ድረስ የአማራ ፋኖ የህዝባዊ ድርጅት የሚባለው የወሰደው አቋም ትክክለኛ አቋም ነው። ምክንያቱም በተወሰነ ደረጃም ቢሆን ይህ ጦርነት በዚህ ሁኔታ የሚቀጥል ከሆነ ትልቁን ዋጋ የሚከፍለው የአማራ ህዝብ ነው እንደ ህዝብ፣ የአማራ ክልል ነው እንደ ክልል። ከዚህ በላይ ትልቁን ዋጋ የሚከፍል አካል የለም። ስለዚህ ለእኔ የአማራ ፋኖ ህዝባዊ ድርጅት የሚባለው almost ወደ አራት አካባቢ እንትኖች አሉት፣ አደረጃጀቶች በስሩ። የአማራ ህዝባዊ ፋኖ በጎጃም፣ የአማራ ህዝባዊ ፋኖ በወሎ፣ የአማራ ህዝባዊ ፋኖ በሸዋና የአማራ ህዝባዊ ፋኖ በጎንደር የሚባሉ የራሱ አደረጃጀቶች አሉት። እነዚህ ሁሉም አደረጃጀቶችን ካየሻቸው ቅድም አንቺ ይህንን ተቃውሞ አራቱ የአማራ ፋኖ አደረጃጀቶች ተቃውሞታል ያልሻቸው የራሱ replica አለው ማለት ነው። ለምሳሌ በዘመነ ካሴ የሚመራው የአማራ ፋኖ በጎጃም replica ው የአማራ ህዝባዊ ፋኖ በጎጃም በመቶ አለቃ ማስረሻ ሰጤ የሚመራ አለ። እንደዚህ እያልሽ ወደ ወሎ ብትሄጂ የምስራቅ ወሎ አማራ ፋኖ የሚባለው አለ፣ በምሬ ወዳጆ የሚመራው። ይህን ደግሞ replica ው ከነ እስክንድር ጋር የሚሰራው ደግሞ ኮሎኔል ፈንታሁን ሙሀቤ አለ። እንደዚህ እንደዚህ እያለ ሁሉም የየራሱ replica አለ። ስለዚህ at least የእያንዳንዱ አካባቢ ላይ ያለውን ስምሪት በስሩ የያዘው የአማራ ህዝባዊ ፋኖ ድርጅት ነው። ስለዚህ ይህ ፋኖ ከአራቱም በሸዋም የሚንቀሳቀስ ነው፣ በጎንደርም ይንቀሳቀሳል፣ በወሎ አካባቢ ይንቀሳቀሳል። በተለይ ደግሞ ወደ ደቡብ ወሎ አካባቢ ላይ already ውይይቱ የተካሄደበት አካባቢ ላይ እንዲሁም ደግሞ ወደ ጎጃም ውስጥ ይንቀሳቀሳል። ስለዚህ ሙሉ ለሙሉ የአማራ ፋኖ ወደዚህ ውይይት ቢመጣ ጥሩ ነበር። እነዚህ ዓለም አቀፍ ተቋማት ወይም ደግሞ ሀገራት ይሄ ጦርነት እንዲቆም ይፈልጋሉ። ይህ ጦርነት ደግሞ ሊቆም የሚችለው በውይይትና በድርድር እንደሆነ በተደጋጋሚ እዚህ ቤት አውርተናል። አሸናፊ የሌለው ጦርነት ነው። At the end of the day ሀገር የሚያከስር፣ ህዝብን የሚያከስር ጦርነት ነው። ስለዚህ ሊቆም የሚችለው ደግሞ በጦርነት አይደለም። በጦርነት ፍጹማዊ የሆነ መፍትሄ ላይ ልንደርስ አንችልም። ስለዚህ ብቸኛው ሁሉንም አሸናፊ ሊያደርግ የሚችለው ድርድርና ውይይት ነው ብለናል። ስለዚህ አሁን ሰዎች የሚከራከሩት አቶ እስክንድርም በሚዲያ ላይ ወጥቶ በኢትዮ 360 ላይ ይመስለኛል እኛ ውይይት ነው ያደረግነው እንጂ ድርድር አላደረግንም የሚል ነገር ተናግረዋል። I think ካልተሳሳትኩ ረዳት ፕሮፌሰር ይመስለኛል ጌታ አስራደ የተባለው የአማራ ህዝባዊ ፋኖ ድርጅት የፖለቲካ ዘርፍ ኃላፊ የሆኑ ሰው፣ እሳቸውም ደግሞ በአንከር ሚዲያ ላይ ቀርበው ያሉትም ውይይት ነው እንጂ ያደረግነው ድርድር አላደረግንም የሚል ነገር ነው። ሌሎች ደግሞ አይ ድርድር ነው የተካሄደው የሚል ነገር አንስተዋል። ለእኔ ሁሉም ውይይት ድርድር ነው ባንል እንኳን ሁሉም ድርድር ግን ውይይት ነው። በድርድር ውስጥ ነው ውይይት የሚካሄደው። ስለዚህ ለእኔ ሙሉ ለሙሉ ወደ ድርድር ፊት ለፊት ሙሉ ለሙሉ ወደ ድርድር የሄደ ነው ማለት እንኳን ባልችል ቅድመ ድርድር ነው ብዬ ነው የማምነው።
ይሄ የተጀመረውን መንገድ አያጨናግፈውም? አሁን በተለይ ከተለያዩ አካላት እየተሰነዘረ ያለው ስድብም እንበለው የንዴት የተሞሉ ሀሳቦች ናቸው እየተንጸባረቁ ያሉት። በተለይ እንደዚህ እንዴት ሊደረግ ይችላል? በጉልበት ነው እንጂ መሳሪያ ይዘናል። ያው እንግዲህ 85%ኡን ነው እኛ የምናስተዳድረው ብሏል አንተ የጠቀስካቸው ግለሰብ። 15%ኡን ነው መንግስት የሚያስተዳድረው አማራ ክልልን የሚል ሀሳብ አንስተዋል። በዚህ ደረጃ ላይ ያላችሁ መደራደርን ምን አመጣው? ለመደራደር ደግሞ ኃይልና ጉልበት ያስፈልጋል የሚልም ሀሳብ ተሰንዝሯል። እና እንደዚህ አይነት ዱላ መወራወሮች ይህንን ነገር ወደኋላ የመጎተት አካሄድ አይታይበትም?
አይደለም 85% በእጅ ያለ ማለት ቀርቶ 99.5%ም በእጅ ያለ ካልሽ 0.5%ቷን economical የሚሆነው በድርድር ብትጨርሺ ነው ጉዳይሽ። ቁጥሩ ላይ ተስማምቼ ማለት አይደለም፣ ሚሉትን ወስጄ። ስለዚህ ይህንን ጦርነት በክልል ውስጥ ያለውን ግጭት በብቸኛ በሆነ መንገድ፣ በአዋጪ በሆነ መንገድ እንፍታው ከተባለ አዋጪው ድርድር ነው። ስለዚህ ማንም ስለጮኸ፣ ምክንያቱም የአማራ ሕዝብ በተለያዩ አሁን አንቺ የሚያነሳሻቸው የተለያዩ ሚዲያ ላይ ቀርበው ሀሳባቸውን እያንጸባረቁ ያሉ የአማራ የፖለቲካ ውግንና አለን የሚሉ ወይም ደግሞ የአማራ ፖለቲካ ውክልና አለን የሚሉ ሰዎች በበቂ ሁኔታ ፋኖ አደረጃጀቱ ሳያጠናክር ወደ ድርድር ማምራት የለብንም የሚል እንድምታ ያለው ንግግር ያደርጋሉ። አደረጃጀቱ በበቂ ሁኔታ ባላለቀበት ሁኔታ ሲሉ አደረጃጀቱ እስኪያልቅ ድረስ ህዝቡ ይለቅ የሚል ጥያቄ ይመጣል። ምክንያቱም ህዝቡ በተለያየ መንገድ ለጥቃትና ለጉዳት እየተጋለጠ ነው።
አደረጃጀቱንም እኮ አንድ ለማድረግ እየሰራን ነው ካሉ ወራት ተቆጥረዋል። በዚህ ወራት ውስጥ ያልመጡ ረሃብና መድኃኒት ማጣት ደግሞ ህዝቡን አሰቃየው እየተባለ ነው በሌላኛው መንገድ።
ምክንያቱም በሚዲያ ላይ ወጥተሽ ምንም እንትን ሳታደርጊ ነግጄ መብላት አልቻልኩም፣ መነገድ አልቻልኩም፣ ልጆችን ትምህርት ቤት መላክ አልቻልኩም ምናምን ብለሽ ህዝብ ቅሬታ ሲያቀርብ ያለምንም ሀፍረት ወጥቶ ይሄ ቅንጦት ነው ብሎ በሚዲያ ላይ መናገር፣ ዛሬ መነገድ አልቻልኩም የምትል ሰው ነገ ታልቃታለህ ብለሽ በሚዲያ ላይ ወጥተሽ ስትናገሪ ጤነኛ ጭንቅላት ያለው ሰው እንደዚህ ሊል አይችልም። በቃ ምክንያቱም በይፋ ነው፣ በሚዲያ ላይ ቀርበው ነው። ዜጎች መንግስታዊ አገልግሎት ተቋርጦብናል፣ ትግሉ አላስፈላጊ ዋጋ አስከፍሎናል፣ ወጥተን መግባት አልቻልንም፣ ሰርተን መብላት አልቻልንም፣ ልጆቻችንን ትምህርት ቤት መላክ አልቻልንም ሲልሽ ይሄ ቅንጦት ነው። ዘርቶ መብላት፣ ሰርቶ መብላት፣ ተንቀሳቅሶ መስራት፣ ልጆች ትምህርት ቤት መላክ ቅንጦት ነው። መንግስታዊ አገልግሎቶችን ማለት የጤና አገልግሎቶችንም ጭምር ማግኘት ቅንጦት ነው። ትጠፋታለህ አይደለም ይሄ ይገርምሃል ወይ ብለሽ በአንድ የአማራ ህዝብ የፖለቲካ ውግንና አለኝ፣ የአማራ ህዝብ የፖለቲካ ውክልና አለኝ የሚል ሰው በአደባባይ ወጥቶ ይሄንን ሲናገር፣ ከዛ የፋኖ አደረጃጀት ወደ አንድ የማምጣቱ ሂደት ባላለቀበት ሁኔታ ወደ ድርድር መሄዱ አላስፈላጊ ከፍተኛ ዋጋ ያስከፍለናል ሲባል እነሱ አስተዳደራቸውን እስኪያዋቅሩና እነሱ የጀመሩትን እስኪጨርሱ ድረስ የአማራ ህዝብ ማለቅ የለበትም። የምጋራው አንድ ሀሳብ አቶ ጌታ አስራደ ያነሱት አንድ ሀሳብ ምንድነው የሚሉት? እንግዲህ እኛ ሁሉ ነገር ወደ አንድ እስኪመጣ ድረስ መጠበቅ የለብንም የሚል ንግግር ተናግረዋል። አዎ መጠበቅ የለባቸውም። ምክንያቱም እነሱ already ለ2 ዓመት ሙሉ ግማሹ ስትራቴጂ ነው አማራ ወደ ፋኖ ወደ አንድ ማዕከል ወደ አንድ አመራር የማይመጣው ወይም ደግሞ የ leadership central የሆነ leadership establish ማድረግ ያልፈልገው ግማሹ ስትራቴጂ ነው ይላል፣ ግማሹ ስላልቻለ ነው በሚል አተካሮ ውስጥ ይኸው 2 ዓመት ሊሞላው ነው ትግሉ። ስለዚህ ይሄ ትግል whatever ምክንያት ይኑረው፣ ይሄ ግጭት whatever ምክንያት ይኑረው ሊቋጭ የሚችለው በውይይትና በድርድር ነው። ቁጭ ብሎ መወያየት ይፈልጋል። ስለዚህ ከሌሎቹ እነዚህ በመሀል ላይ የገቡ ዓለም አቀፍ ተቋማት እንግዲህ ለእኔ እስከሚገባኝ ድረስ እነዚህ ተቋማት በኢትዮጵያ ውስጥ ሰላም እንዲወርድ ይፈልጋሉ። ስለዚህ በበቂ ደረጃ አስረድተናል ብለዋል። እንግዲህ አቶ ጌታ አስራደም አቶ እስክንድር ነጋም በበቂ ሁኔታ ለእነዚህ ዓለም አቀፍ ተቋማት ህዝቡ ያለበትን ደረጃ፣ ግጭቱ ያለበትን ደረጃ፣ በክልል ውስጥ ያለውን ሁኔታ በበቂ ሁኔታ አስረድተናል፣ በበቂ ሁኔታ ግንዛቤ ያስጨብጠናል ብለዋል። ስለዚህ ይህ አሁን ህዝቡ ያለበት ሁኔታ ደግሞ የሚፈታው በምን አይነት መንገድ ነው የሚለውን ደግሞ እነዛ ሰዎች ተመልሰው ከመንግስት ጋር መነጋገራቸው የሚቀር አይመስለኝም። ስለዚህ ተነጋግረው ወደ አማካይ ወደሆነ ሁኔታ ላይ ያመራሉ ብዬ ነው የማስበው። ከዛ በኋላ ተያይዞ የሚመጣው አቶ ኤልያስ መሰረት የተባሉ ጋዜጠኛ በሚዲያቸው ላይ ያጋሩት አንድ እንትን አለ። ፋኖ የአማራ ህዝባዊ ፋኖ አመራሮች ከዚህ በኋላ ያሉ ውይይቶችና ድርድሮች በአውሮፓና በአሜሪካ እንዲደረጉ፣ በአውሮፓ የሚካሄዱ ከሆነ ስዊዘርላንድ or ኖርዌይ አካባቢ እንዲካሄድ፣ ካልሆነ ደግሞ ወደ አሜሪካ ሄዶ በአሜሪካ ድርድሩ እንዲካሄድ ወይም ደግሞ ውይይት እንዲካሄድ ጥያቄ እንዳቀረቡና አዎንታዊ ምላሽ ያገኛሉ ተብሎ እንደሚጠበቅ አይነት ነገር አንስተዋል። ስለዚህ እኔም ከመንግስት በኩል ያለኝ መረጃ፣ ከተለያዩ የመንግስት ምንጮችም የምናየው መረጃ ውይይት ተካሂዷል። እነዚህ ዓለም አቀፍ ተቋማት ሄደው ይህ ጦርነት ሊቆም፣ ምክንያቱም መንግስት ይህንን የሚፈልገው ነገር ስለሆነ ማለት ነው። ጦርነቱ እንዲቆም ይፈልጋል። ግጭቱ እንዲቆም ይፈልጋል። ህዝቡ እንዲጎዳ አይፈልግም። መሰረተ ልማት እንዲወድሙ አይፈልጉም። At the end of the day የእነዚህ ሁሉ ውድመቶች ክፍያ ዞሮ ወደ መንግስት መምጣቱ ስለማይቀር ጦርነቱ እንዲቆም ይፈልጋል።
በዚህ ውስጥ መንግስትን ወቅሰዋል። በተለይ ደግሞ አቶ አንዳርጋቸው ጽጌ ባደረጉት ውይይት ላይ እነዚህ ተቋማት ለኢትዮጵያ መንግስት ቅርብ ናቸውና ውግንናቸው ለኢትዮጵያ መንግስት ነው። ስለዚህ መንግስት ነው ይሄንን strategic የሆነ መንገድ ፋኖን የመነጣጠል ነገር እያደረገ ያለውና
ለምሳሌ እነዚህ ሰዎች እኮ ከዛሬ 2 ወርና 3 ወር በፊት የሚሰጧቸውን interview ካየሽ መንግስት ማንኛውም diplomatic community መንግስት diplomatic community ው ላይ ምንም አይነት ጫና ማድረግ አይችልም። መንግስት የተነጠለ መንግስት ነው፣ የ diplomatic leverage ኡን አጥቷል ሲሉሽ እንትን የቆዩና ዛሬ ላይ መጥቶ ደግሞ እያንዳንዱ ኤምባሲ እዚህ ሀገር ውስጥ የሚንቀሳቀስ ማንኛውም ዲፕሎማት or diplomatic community ካለ መንግስት ይሁንታ በቀጥታ ካለ ጠቅላይ ሚኒስትሩ ፍቃድ ንቅንቅ አይሉም። ስለዚህ ጠቅላይ ሚኒስትሩ አዟቸው ነው። እንግዲህ የአሜሪካንን ኤምባሲ ጠቅላይ ሚኒስትሩ አዞት፣ የአውሮፓ ህብረትን ጠቅላይ ሚኒስትሩ አዞት፣ የአፍሪካ ህብረትን ጠቅላይ ሚኒስትሩ አዞት እና ኢጋድን ጠቅላይ ሚኒስትሩ አዞት ነው እዛ ሄደው ነው እያሉ ያሉት። ስለዚህ ለእኔ እስከሚገባኝ ድረስ እነዚህ ሰዎች they're reckless፣ አቋም የላቸው።
መንግስት ይሄን ስር የሰደደ አካሄድ ሂዶ ለሰላምና ለውይይት እጁን ከዘረጋ፣ በሌላኛው ወገን ደግሞ መንግስት ነው እንጂ አልደራደርም ያለው እነሱ መደራደር ይፈልጋሉ፣ እነ ዘመነም እነ መሮም ብሎ ደግሞ የጠቀሱ ፖለቲከኞች አሉ። ምናልባት ይሄ ለዚህ
ምክንያቱም መንግስት በቀላሉ አቶ አንዳርጋቸው ያሉት ከእውነታው ብዙ የራቀ ነው ማለት አይደለም። ይሄን ስል ለምሳሌ እሳቸው ከወራት በፊት መንግስት በዓለም አቀፉ የ diplomatic community ላይ የተነጠለ፣ የተገለለ፣ ታማኒነት የሌለው፣ መንግስት የሚናገራቸው ነገሮች በ diplomatic community ው ተቀባይነት የሌላቸው እንደሆኑ ሊያብራሩልን ሞክረዋል። Just የተወሰኑ ጊዜያትን ወደኋላ ብንሄድ እናገኛለን። እነዚህ ምስሎች፣ እነዚህ ቪዲዮዎች ማግኘት ይቻላል። ዛሬ ላይ መተሽ ደግሞ መንግስት በእነዚህ ሀያላን ተቋማት ላይ ያለሱ ትዕዛዝ የማይንቀሳቀሱ፣ መንግስት initiative ን የወሰደበት ድርጊት ነው የፈጸሙት ነው የሚሉት። ለእኔ whatever the case እውነታው መንግስት ሳያውቀው ተደረገ ልል አልችልም። መንግስት ያውቃል። ምክንያቱም በሚያስተዳድረው ሀገር ውስጥ የሚካሄድ ማንኛውም የ diplomatic ተቋማት እንቅስቃሴን በተለይ politically involved ከሆኑ፣ በሀገር ውስጥ የፖለቲካ ጉዳይ ጣልቃ ገብተው ከፋኖ አደረጃጀቶች ጋር የሚነጋገሩ ከሆነ ያለ መንግስት እውቅና ያደርጋሉ ብዬ አላምንም። መንግስት ይሄንን እውቅና የሰጠው ለምንድን ነው ከተባለ ደግሞ ሰላም እንዲሆን ስለሚፈልግ፣ ማንንም cost ከሚያደርገው በላይ መንግስትን cost ያደርጋል ጦርነቱ። ማንም ጦርነት አይፈልግም ከተባለ ከማንም የተሻለ ጦርነቱን የማይፈልገው መንግስት ነው። ስለዚህ ለእኔ እስከሚገባኝ ድረስ መንግስት አዎ ይሁንታ ይሰጣል፣ አዎ ቀጥሉ ይላል፣ ሞክሩ ይላል። ምክንያቱም በጦርነት ውስጥ የማያተርፍ መንግስት ነው። እያንዳንዷ የምትተኮስ ጥይት በዶላር እየገዛን ነው የምንዋጋው። ስለዚህ እኔ እስከሚገባኝ ድረስ መንግስት ይሁንታ ሰጥቶ ሊሆን ይችላል። Then እነዛ ሰዎች ከፋኖ ህዝባዊ አደረጃጀት አመራሮች ጋር ያደረጉት ውይይት almost ወደ ሰባት ሰው አካባቢ፣ እንግዲህ እነሱ እንዳሉት technical team አቋቁመው እንደተወያዩ ነው የተናገሩት። እነዛ technical team ኦች በበቂ ደረጃ ሰው የመጡት ዓለም አቀፍ ተቋማት ግንዛቤ እንዲጨብጡ አድርገናል። ዓለም አቀፍ ተቋማቱም ደግሞ ያላቸውን concern እና requirement አቅርበውልናል። እኛም እነሱ ያቀረቧቸውን concern ኦች፣ እነሱ ያቀረቧቸውን requirement ኦች ተቀብለናል። እነሱም እኛ ያቀረብናቸውን ተቀብለው ሄደዋል ብለዋል። ስለዚህ እነዚህ ተቋማት ቀጣይ ምን ሊያደርጉ ይችላሉ ከተባለ ከመንግስት ጋር ቁጭ ብሎ ደግሞ ይነጋገራሉ። ይሄ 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 ችግር አለ ብለዋል። አሁን ያለው ነባራዊ ሁኔታ ይሄን ነው የሚመስለው። ስለዚህ እናንተ ምንድን ነው የምትሉት? ምንድን ነው ከዚህ አሁን ከገባችሁበት የግጭት ቀጠና ልትወጡ የምትችሉት በምን አይነት መንገድ ነው የሚለውን ከመንግስት ጋር። ስለዚህ ይሄ ቅድመ ድርድር ነው። ማንኛውም ሰው ቀጥታ ወደ መንግስትና የመንግስት ከፍተኛ አመራሮች አቶ እስክንድር ጋር፣ አቶ ዘመነ ካሴ ጋር፣ አቶ አስረስ ማረ ጋር or አቶ ምሬ ወዳጆ ጋር ደውለው በቃ እዚህ ቦታ እንገናኝና እንነጋገር አይሉ። የአማራ ሽማግሌዎች፣ የተለያዩ የሃይማኖት አባቶች ሞክረዋል ከዚህ በፊት። ያ already ቅድመ ድርድር ነው፣ ለመነጋገር መንገድ መጥረግ ነው። እነዚህም የዓለም አቀፍ ተቋማት መንገድ የመጥረግ ስራ ነው የሰሩት። እነዚህ ሰዎች የትኛው አማካይ ቦታ ላይ ብናገናኛቸው፣ ምን ምን ነጥቦች ላይ ቢወያዩ ወደ መግባባት ደርሰው ይሄ አላስፈላጊ ግጭት፣ ሊወገድ የሚችል ግጭት ሊቆም ይችላል ብለው ነው የሚያወያዩት። ስለዚህ ለእኔ እንደ ቅድመ ድርድር ነው የምወስደው።
እንግዲህ የአማራ ፋኖ ህዝባዊ ድርጅትን ንግግር ተከትሎ አቶ አንዳርጋቸው ጽጌ የሰነዘሩት ሀሳብ አለ። የአማራ ትግል እንዲስተካከል ወይም ደግሞ በተፈለገው መልክ ይዞ በከፍተኛ አቅምና ጉልበት እንዲሄድ ከተፈለገ ከድርድርና ከውይይቶቹ ከንግግሮቹ በፊት ኃይል ወይም ደግሞ ጉልበት አቅም መያዝ ግዴታ ነው። ያን ሳይደረግ የፋኖ አደረጃጀቶች ወደ አንድ ሳይመጡ ድርድር መቀመጥ የአማራን ህዝብ ህልውና ትግል የጀመረውን ትግል አደጋ ላይ የሚጥል ነው የሚል ሀሳብ ሰንዝሯል። እንግዲህ እሳቸው እንደሚሉት ፋኖ መሬት ላይም እንዳለው እውነታ እንደምናየው ፋኖ ተከፋፍሎ ነው ያለው። በተለያየ እዝ ራሱን እያደራጀ በተለያዩ ግለሰቦች እስከ መጠራራት ተደርሷል የትግሉ ሂደት። ኢንጂነር ይልቃል ጌትነት ደግሞ ይህ አደረጃጀት ከምንጊዜውም በላይ በዲፕሎማሲ፣ በሰው ኃይል፣ በመሳሪያ፣ በህዝብ ግንኙነት በጣም ያደገ ነው የሚል ሀሳብ ሰንዝሯል። ይሄ ሁለቱን ሀሳብ አንድ ላይ አምጥተህ እንዴት አየኸው? በዚህ በኩል የፋኖ አደረጃጀት የተለያየ ስለሆነ አንድ ሳይሆን ወደ ድርድር መመጣት የለበትም ይላል። እዚህ ጋር ደግሞ ከምንጊዜውም በላይ የፋኖ ትግል በእነዚህ አሁን በጠቀስኳቸው ነጥቦች ከፍተኛ ደረጃ ላይ የደረሰ ነው የሚል ነገር አለ።
የፋኖ የጥንካሬ መገለጫ ነው የሚባሉትን ሁሉም የየራሱን መላምት ያስቀምጣል። እንግዲህ ኢንጂነር ይልቃልም አቶ አንዳርጋቸው ጽጌም በፋኖ አወቃቀር ላይ የጥንካሬው መገለጫ ምንድን ነው ለሚለው አቶ አንዳርጋቸው ጽጌ ፋኖ ጠንካራ ተቋም ለመሆን የግድ የተማከለ አስተዳደር አመራር ሊኖረው ይገባል ይላሉ። ኢንጂነር ይልቃል ደግሞ የፋኖ ጥንካሬ ምንጭ decentralized የሆነ መዋቅር መኖሩ ነው። በራሱ ሁኔታዎችን አንብቦ እንቅስቃሴውን እየተከተለ ውሳኔዎች በሚያስፈልጉበት ሰዓት ውሳኔዎችን እየሰጠ በራሱ የሚንቀሳቀሱ መዋቅሮች መኖራቸው የፋኖ ጥንካሬ መገለጫ ናቸው የሚል ነገር ያነሳሉ። ለእኔ እስከሚገባኝ ድረስ የፋኖ already ያልሞከረው ወደ አንድ ማዕከል ለመምጣት ብዙ ብዙ ሙከራዎች ተካሂደዋል፣ ሀገር ውስጥም በሀገር ውጭም። እነዚህ ፋኖን ወደ አንድ ማዕከል ለማሰባሰብ የተደረጉ ጥረቶች ያልተሳኩት በግለሰቦች ፍላጎት ምክንያት ነው ብዬ ነው የማምነው። ምክንያቱም ሁሉም የግል ፍላጎቱን፣ ያው ኮሎኔል መንግስቱ ኃይለማርያም እንደሚሉት ወንበሯ አንድ ነች እንደሚሉት ያቺ አንድ ወንበር ስለሆነች እኔ በበላይነት ያልመራሁት፣ እኔ በበላይነት የማልመራው የፋኖ አንድነት አስፈላጊ አይደለም ብሎ የሚያምኑ ብዙ ናቸው። እዛ ወይ የተወሰነ ሰራዊት ይዞ የሚንቀሳቀስ ሁሉ አመራር ወንበሩን ይፈልገዋል። ስለዚህ ከግል ፍላጎታቸው ከፍ አድርገው ማሰብ ስላልቻሉ ነው እስካሁንም ድረስ already ፋኖ ወደ አንድ አስተዳደሩን ወይም ደግሞ መዋቅሩን ወደ አንድ ማዕከል መሰብሰብ ያልቻሉት በዚህ ምክንያት ነው ብዬ ነው የምረዳው። ስለዚህ ኢንጂነር ይልቃል ጌትነትም እንደሚሉት ፈልገውት decentralized የሆነ አስተዳደራዊ መዋቅር ፈጥረው አይደለም፣ ሞክረው ሳይሳካ ስለቀረ የተቀበሉት እውነታ ነው። ይሄ በቃ already ሞክረናል አንድ ለማድረግ ስላልተሳካልን ይሄ ራሱ ስትራቴጂ ነው ብለን እንቀበል ከሚል የተነሳ ነው። በተደጋጋሚ ጋዜጠኛዋ መዓዛ መሐመድ ደጋግማ ለይተው እንዲያስቀምጡላት ያደረገችው ጥረት ብዙም የተሳካላት አይመስለኝም። እርስዎ ለፋኖ ካሎት soft spot or ውግንና የፋኖን ድክመት እንደ ጥንካሬው አድርገው ለማቅረብ የሚያደርጉት ጥረት ነው የሚል መከራከሪያ ይቀርብቦታል የሚለውን ስታቀርብ አይ አይደለም፣ from the day one ዘመነ እንደዚህ ይል ነበር፣ ምሬ ወዳጆ እንደዚህ ይል ነበር። ስለዚህ ተፈልጎ ነው ወደ አንድ ማዕከል ያልመጣው፣ ወደ አንድ መዋቅር ስር ማሰባሰብ ያልተቻለው ተፈልጎ ነው፣ it's strategy ብለው ለማቅረብ ሞክረዋል። አቶ አንዳርጋቸው ጽጌ ደግሞ በፍጹም ፋኖ አሁን ወደ እንደዚህ አይነት ንግግር ውስጥ ከመግባቱ በፊት ኃይሉን ማሰባሰብ አለበት፣ ወደ አንድ ማዕከል ራሱን መሰብሰብ አለበት፣ ወደ አንድ መዋቅር ስር መምጣት አለበት፣ አንድ ወጥ የሆነ አደረጃጀት መፍጠር አለበት። ይሄ ወጥ የሆነ አደረጃጀት ደግሞ በመንግስት ላይ ጫና በማድረግ በቀላሉ ያለምንም ድርድር ያለምንም ውይይት በጦርነት 4 ኪሎ ደጃፍ መድረስ ይችላሉ የሚል ነገር ያቀርባሉ። ለእኔ ሁለቱም already ያልተገነዘቡት መሬት ላይ ያለውን እውነታ ነው። ሁሉም በየፊናው የሚያደርገው ትግል አንዳንዴ ከመንግስት ጋር የሚዋጋው፣ አንዳንዴ ደግሞ የጎንዮሽ ውጊያም አለው። ስለዚህ መሬት ላይ ያለውን እውነታ ከተረዱት ኢንጂነር ይልቃል የሚሉትም ትክክል አይደለም፣ አቶ አንዳርጋቸው ጽጌም የሚሉት መሬት ላይ ያለውን እውነታ reflect አያደርግም። ቢሆን ጥሩ የሚሆነው አቶ አንዳርጋቸው እንደሚሉት ቢሰባሰቡ ለድርድርም ለውይይትም ይመቻል። ከአንዱ ጋር ስትደራደሪ ሌላው እዛ ጋር ሌላ ጦርነት ይቀጥላል፣ ሌላው እዛ ጋር ሌላ ጦርነት ይቀጥላል። ስለዚህ ቢሰባሰቡ አንድ ነገር ነው። መሰባሰብ ካልቻሉ ደግሞ ቢያንስ ቢያንስ ባለው በተነጠለውም ቢሆን ውይይት እየተደረገ ወደ ሰላም መምጣቱ የተሻለ መፍትሄ ነው ብዬ ነው።
እዚህ ጋር አቶ አንዳርጋቸው አያይዞ የሚያነሱት ነገር አለ። እኔ ባለኝ መረጃ ይላሉ የትግራይ ኃይሎች ከፋኖ ጋር ለመስራት ግንኙነት ውስጥ ገብተዋል፣ ይሄ መታወቅ አለበት የሚል ነገር አንስተዋል። በተለይ ደግሞ ከየትኞቹ ጋር እንደሆነ አሁን መግለጽ አልፈልግም ይላሉ። በእርግጠኝነት አንዱ የፋኖ ክንፍ ነው መቼም ከትግራይ ኃይሎች ጋር ሊነጋገር የሚችለው በሳቸው አንድምታ። ከመንግስት ጋር አንዱ ኃይል ሲነጋገር ልክ አይደለም እያልክ እዚህ ጋር ግን እየሄዱበት ያለው ነገር ከሌሎች ኃይሎች ጋር የሚነጋገር ሌላኛው የፋኖ ወገን እንዳለ ደግሞ ትገልጻለህ። በዛውም በእርግጥ አያይዘው ለየብቻ የሚደረገው በተናጠል የሚደረገው ነገር አደጋ እንዳለው አንስተዋል እዚህ ላይ። ይሄንን ካወቁ እሳቸውስ ይሄኛውን ከማበረታታት ይልቅ ለምን የተቃዋሚ ጋር የሚደረገውን ንግግር ወገኑበት?
ምክንያቱም ባህሪያቸው አንደኛው double standard የሚጠቀሙ ሰው ናቸው። The other ባህሪያቸው ደግሞ double down በማድረግ የሚታሙም ሰው አይደሉም እሳቸው። ሁሉም ሰው አውሮፓም አሜሪካም ቁጭ ያለውም ሰው አውሮፓና አሜሪካ ቁጭ ብሎ የጦር መሳሪያ ድምፅ በማይሰማበት፣ ልጆቹ የጦር መሳሪያ ራት በማይሆኑበት ቦታ ላይ ተቀምጦ ትግሉን ካልመራሁት የሚል አቋም አለ። ሁሉም እዛ ቁጭ ብሎ በሚጽፈው ወረቀት ትግሉን መምራት ይፈልጋል። ስለዚህ እሳቸው ለመንግስት ጋር ተነጥሎ መወያየት፣ መነጋገር፣ መተባበር፣ ስለ ሰላም መነጋገር ተገቢ አይደለም ብሎ በሚወቅሱበት አንቺ እንዳልሽው ደግሞ ከትግራይ ኃይሎች ጋር ተነጋግሮ ተስማምቶ የሚሰሩበት ሁኔታ ቢፈጠር፣ ምክንያቱም ትልቁ ችግር ምንድነው? እሳቸው መንግስትን by any means መወገድ አለበት ብለው የሚያምኑ ሰው ናቸው። By any means መንግስትን የኤርትራ መንግስት አቅም ካለው ወሮም ቢሆን መንግስት ቢያወርድላቸው ብዙም የሚከፋቸው ሰው አይደሉም። የትግራይ ኃይሎች መንግስትን ቢያወርዱ ብዙ የሚከፋቸው ሰዎች አይደሉም አሁን። ምክንያቱም በቃ በማንኛውም መንገድ በጥርስም ሆነ በጥፍር መንግስት መውረድ አለበት ብሎ የሚያምኑ ሰው ናቸው እሳቸው። ስለዚህ መንግስትን ለማውረድ የሚደረጉ ማንኛውንም ትብብሮች በዛ አይን ነው የሚያዩት። ከመንግስት ጋር የሚደረግ የአማራ ፋኖ እንደ ፋኖ ወደ አንድ እሳቸው ወደሚሉት ወደ አንድ አስተዳደራዊ መዋቅር መጥቶ ወደ አንድ አደረጃጀት መጥቶ ከመንግስት ጋር ተደራድሮ ከመንግስት ጋር በተግባቡባቸው ነገሮች መሰረት ተደርጎ ጦርነቱ ቢቆም ደስተኛ የሚሆኑ ሰው አሉ።
አሁንም እኮ ቢሆን ፋኖ ወደ አንድ እንዲመጣ የሚፈልጉት በእሳቸው ንግግር ሁሌም የምንሰማውና የምናዳምጠው ነገር ምንድን ነው? መንግስትን ወደ መጣል በጉልበት ወደ መጣል እንዲመጣ ነው እንጂ ወደ ድርድር እንዲመጣ።
ምክንያቱም እሳቸውም እያሉ ያሉት ፋኖ ወደ አንድ ማዕከል የሚመጣ ከሆነ ድርድርም አያስፈልግም፣ በቃ ድርድርም አያስፈልግም፣ ቀጥታ 4 ኪሎ መግባት ትችላላችሁ ነው።
ለእኔ ደግሞ እንደዛ አይደለም። Already ፋኖ እስካሁን ሲያደርጋቸው የነበሩ እንቅስቃሴዎች በ24 ሰዓት ውስጥም በ24 ቀን ውስጥም በአንድ ወር ውስጥም ቀጠሮው እየተጣለ ያልተሳካበት ምክንያት ተባበረም አልተባበረም፣ ምክንያቱ ለእኔ ድምሩ ብዙ ለውጥ አያመጣም። የሚደመሩት ነገሮች በመተባበር ውስጥ የሚፈጥሯቸው ጉልበቶች አሁን በተናጥል ካላቸው ጉልበት እምብዛም ድምር ውጤቱ ትልቅ ነገር አያመጣም። ግማሹ ዜሮ ነው፣ ግማሹ አንድ ነው። እዛው አካባቢ ነው የሚርማጠማጠው። ብትደምሪውም አንዷ maybe ትንሽ ከፍ ብላ ወደ ሁለት ታመራ እንደሆን እንጂ የረባ ነገር አያመጣም። መሰባሰባቸው ለመደራደር ለመነጋገር ያለውን ስራ ያቀለዋል። መተባበራቸው ለጦርነት ግን ለውጥ አያመጣም። ለእኔ ለጦርነት ለውጥ አያመጣም። ቢተባበሩ ባይተባበሩ፣ ቢስማሙ ባይስማሙ ለጦርነት ብዙም ለውጥ አያመጣም። ሁሉም በየአካባቢው ያለውን እንደ ጎበዝ አለቃ በየአካባቢው ያለውን ጭፍራ ሰባስቦ ሊዋጋ ይችላል። መሰባሰቡ ለጦርነት ከሆነ ብዙም ለውጥ የሚያመጣ አይመስለኝም። 4 ኪሎ ደጃፍ ለመድረስ እስከዛሬ ስንት ጊዜ ተሞክሯል። ግን አሁን ተመልሰሽ መደራደር የሚያስፈልጋችሁ weak ስለሆናችሁ ነው። Weak የሆናችሁት ደግሞ ወጥ የሆነ አደረጃጀት ስለሌላችሁ ነው። ወጥ የሆነ አደረጃጀት ካላችሁ ደግሞ መደራደርም ሳያስፈልጋችሁ ሰተት ብላችሁ 4 ኪሎ ሊደርሱ ትችላላችሁ። ይሄኔ 4 ኪሎ ደጃፍ ደርሳችሁ ነበር የሚል ንግግር ነው የሚናገሩት። ስለዚህ እሳቸው የፋኖን አደረጃጀቱን ወጥ ማድረግን የሚፈልጉት መንግስትን በኃይል ማስወገድ የሚችል አቅም እንዲፈጥር ከሆነ እሱ በምንም የሚሆን አይደለም። ምክንያቱም በተደጋጋሚ በተለያየ መንገድ ቢሆን በገደምዳሜው ይሁን በቀጥታ የፋኖ አመራሮች ሲናገሩት የነበረው ንግግሮች ማየት እንችላለን። በብዙ መንገድ እንዳልተሳካላቸው ወጥቶ የአዲስ አበባን ህዝብ መለመን፣ የአማራን ህዝብ መለመን እኮ ተጀምሯል።
ከሌሎችም ጋር እንዲሁ ለንግግር ዝግጁ እንደሆኑ እየተናገሩ ነው ያሉት። ሌሎችን አስተባብሮ ይሄን መንግስት ለመጣል።
ለምሳሌ በዚህ ደረጃ ፋኖ ወጥ የሆነ አደረጃጀት አለመኖሩ ስትራቴጂ ነው። ፋኖን እንትን አድርጎታል፣ invisible አድርጎታል። በቃ already ተጋላጭነቱን vulnerability ውን ቀንሶታል ምናምን ብለው ያሉት ኢንጂነር ይልቃል ጌትነት ትንሽ ወረድ ብለሽ ያንኑ interview ላይ ብትሰሚ ከሌሎች ኃይሎች ጋር ለመተባበር መተባበር አያስፈልግም ወይ ብላ ጋዜጠኛዋ ላቀረበችላቸው ጥያቄ ሲመልሱ ፋኖ አንድ ከሆነ በኋላ ከሌሎች ጋር መተባበር ይቻላል፣ መጀመሪያ ግን ፋኖ አንድ መሆን አለበት የሚል ነገር ይናገራሉ። ስለዚህ ላይ ስትራቴጂ ነው፣ ስልት ነው ያሉት ሰው ወረድ ብሎ ደግሞ አይ ፋኖ አንድ ከሆነ በኋላ ከኦሮሞም ከትግራይም ኃይሎች ጋር ተነጋግሮ ወደ አንድ እንትን አምጥቶ ስርዓቱን መታገል ይቻላል የሚል ነገር ያቀርባሉ። ግን ለእኔ በአቶ ይልቃል የፋኖ anti ወጥ አደረጃጀት ወይም ደግሞ decentralized የሆነ አደረጃጀት ወይም ደግሞ በአቶ አንዳርጋቸው ጽጌ የፋኖ ወጥ የሆነ አደረጃጀት መሻት፣ ሁለቱም ለምንድን ነው እነዚህ የሚፈልጓቸው? ያልተማከለ አደረጃጀቱንም የተማከለ አደረጃጀቱንም የሚፈልጉት ሁለቱም በድርድር የአማራ ሕዝብ ጥቅም ማስጠበቅ ይቻላል ብሎ ከማመን አይደለም። ጦርነቱን እንዴት አድርገን በተሻለ መንገድ ማስቀጠል እንችላለን ብለው ነው የሚያስቡት። ስለዚህ ለእኔ ለጦርነት የሚታሰብ ከሆነ ቢደመሩም ባይደመሩም፣ ቢሰባሰቡም ባይሰባሰቡም፣ ወጥ አደረጃጀት ቢኖራቸውም ባይኖራቸውም እምብዛም ለውጥ አያመጣም። የሆነ index እናስቀምጥላቸው ከተባለ በዜሮና በአንድ መካከል የሚዋልል ቁጥር ነው ያላቸው። ስለዚህ ያንን ብትደምሪውም just እንደ zero sum game እንደሚባለው significant የሆነ ለውጥ ያመጣል ብዬ አላስብም።
ጥሩ፣ እንግዲህ ሁለቱም ግለሰቦች መሬት ላይ ያሉ ፋኖን የሚመሩ ሰዎች ከሚናገሩት በብዙ በራቀ ብዙ ጊዜ ሲናገሩ እንሰማለን። ሌላኛው ኢንጂነር ይልቃል ጌትነት ያነሱት ነገር አለ። በተለይ ደግሞ እዚህ ቤት ብዙ ብለናል። በአጭር ጊዜ የፌዴራል መንግስቱን አስወግደው ስልጣን እንደሚይዙ ይናገሩ ነበር። በተለይ በሰዓታትም እስከ 24 ሰዓት ተቀምጦ ነበረ። በአንድ ዓመት መንግስት ይወድቃል ብሎ ማሰብ በራሱ ስህተት ነው የሚል ነጥብ አንስተዋል ኢንጂነር ይልቃል ጌትነት። የኢትዮጵያ መንግስት ትልቅ ነው። የኢትዮጵያን መንግስት ትልቅነት እዚህ ጋር እንግዲህ ራሳቸውም አንስተዋል። ገና በጅምሩ በ24 ሰዓት ይሄንን መንግስት፣ ያው አረፋው መንግስት ብዙ ስም ተሰጥቶታል ለመንግስቱ እና እንጥሏለን የሚሉ ኃይሎች እንደነበሩ አይተናል። እሳቸው ግን ያቀላል እንዳልሆነ አሁን ላይ ተናግረዋል። በተለይ ደግሞ ከዚህ ጋር ተያይዞ ያነሱት ነገር አለ። በኢትዮጵያ ታሪክ ውስጥ እንዲህ አይነት ህዝባዊ ንቅናቄ ተፈጥሮም አያውቅም፣ ትልቅ ድል ነው የሚል ነገር ከተናገሩ በኋላ 50 ሚሊዮን አማራ ተኝቶ ዘመነ ምን ያድርጋችሁ፣ ምሬ ምን ያድርጋችሁ፣ ለምንድን ነው ጦርነቱ የሚሰለቸው፣ ሰለቸኝ የምትለው ሳትሳተፍ ሳታግዝ በፋይናንስ በተለያዩ አቅሞች ሂደህ ሳታግዝ ነው ወይ የሚል ነገር አንስተዋል። እኚህ ግለሰብ በተለይ ከስልጣን ሽሚያ ጋርም የተመለከተ ነገር እናያለን። እዛ ጋር ያው ከዚህ ቀደምም ዘመነ ካሴ ወጥቶ በአጭር ቪዲዮ የሰጠው መግለጫ ላይ እኛም እዚህ ቤት ውስጥ አንዳንድ ሀሳቦችን አንጸባርቀን ነበረ። እንደዚህ አይነት ነገሮችን አማራን ቀዬው ድረስ ጦርነት ወስደህለት ስቃይ ውስጥ ከከተትከው ካስገባው በኋላ ይህንን ማለት ተገቢ ነው ወይ? 50 ሚሊዮን አማራ ተኝቷል ማለት ይቻላል ወይ? በሳቸው አገላለጽ እንዳየ ነው።
የተወሰነ ወደኋላ ሄድ ብለን ሚዲያዎች የፋኖን እንቅስቃሴ በመደገፍ፣ በማራገብ፣ የፕሮፓጋንዳ ስራ በመስራት የሚተባበሯቸው ሚዲያዎች ምን ሲሉ ነበር የሚለውን ማየት ያስፈልጋል። የሚሉት የነበረው 70% 80% አሁን ደርሷል። 70% የአማራ ክልል ግዛት በፋኖ ቁጥጥር ስር ነው፣ 100% የአማራ ሕዝብ ደግሞ ፋኖን ይደግፋል የሚል ንግግር ሲነገር ነበር። ዛሬ ደግሞ ተነስተሽ የአማራ ሕዝብ ቁጥሩ 50 ሚሊዮን ይሁን 5 ሚሊዮን ያላቅም፣ ግን ቁጥሩ 50 ሚሊዮን የሆነ የአማራ ሕዝብ ተኝቶ ዘመነ ካሴ ምን ያርጋችሁ፣ ምሬ ወዳጆ ምን ያርጋችሁ ብሎ መከላከል፣ እሳቸው እንዳሉት ለመተኛትም እኮ ጸጥ ያለ ነገር ያስፈልጋል አይደለም? የአማራ ሕዝብ የሚያስተኛ ጸጥታ አለ ወይ? አሁን የሚያስተኛ ሰላም አለ ወይ? ምክንያቱም እየሞተ ነው፣ እያለቀ ነው ሲባል እኮ ክልሉ ውስጥ ጦርነት እየተካሄደበት አይደለም እንዲ ያ ህዝብ? ከታጣቂዎቹ በላይ የህይወት መስዋዕትነት እየከፈለ አይደለም እንዲ ያ ህዝብ? ከታጣቂዎቹ በላይ ላላስፈላጊ ውጣ ውረዶች፣ ላላስፈላጊ እንግልቶች እየተዳረገ አይደለም እንዲ ያ ህዝብ? ትግሉን የምትደግፊ እንኳን ከሆነ ይሄ የትግሉ አካል አይደለም። እኛ በተደጋጋሚ ይሄ ትግል አንድ 4 ኪሎ መድረስ አይደለም 4 ኪሎ ሜትር መሄድ ያልቻለበት ምክንያት የአማራ ህዝብ ውግንና ስለሌለው ነው ብለን በተደጋጋሚ ስናነሳ 100% የአማራ ህዝብ ድጋፍ ያለው ትግል ነው ሲሉን የነበሩ ሰዎች ዛሬ ላይ መጥተው ህዝቡ ተኝቶ ታዲያ ዘመነ ካሴ ምን ያድርግ? ህዝቡ ተኝቶ ታዲያ አስረስ ማረ ምን ያድርግ? ህዝቡ ተኝቶ ታዲያ ምሬ ወዳጆ ምን ያድርግ የሚልሽ ከሆነ ከዚህ ጭንቅላት ምንም የተሻለ ነገር ልትጠብቂ አትችይም።
ምናልባት በፊት calculate ያደረጉት ይሆን፣ አንድ ውይይት ላይ ትዝ የሚል ከሆነ ቆየት ብሏል ትንሽ እዚህ ቤት ላይ አንስተነዋል። በተለይ ደግሞ 50 ሚሊዮን አማራ አለ። ከዛ ውስጥ 1 ሚሊዮኑ የህይወት መስዋዕትነት ከፍሎ መንግስት መቀየርና 4 ኪሎ መቆጣጠር ከቻልን ትልቅ ድል ነው የሚል calculation አለ። እዛ ቁጥር ላይ አልደረሱም። ምናልባት አማራ እስከ 1 ሚሊዮን መሞት አለበት ወይም እነሱ ያስቀመጡት መንገድ ላይ እስከሚደርስ ትግሉ መቆም የለበትም የሚል እሳቤ ነው።
ለእኔ እስከሚገባኝ ድረስ ይህ አማራ ክልል ውስጥ የሚካሄደው ጦርነት ከዚህ በፊት በተደጋጋሚ ብየዋለሁ፣ አሁንም ደግሜ የምለው አማራ ክልል ውስጥ ያለው ጦርነት ለአማራ ሕዝብ ያተረፈለት ነገር ቢኖር እልቂትና መከራ ነው። ጦርነትን ነው ደጁ ድረስ ያመጣለት። እልቂትን ነው ደጁ ድረስ ያመጣለት። መፈናቀልን ነው ቀዬው ድረስ ያመጣለት። መነጠቅን መዘረፍን ነው ቀዬው ድረስ ያመጣለት እንጂ ሌላ አንድም achievement የለውም። አንድም ጠቅሰው ዛሬ የአማራ ሕዝብ 80 90% በሚባለው ፋኖ ተቆጣጠርኩት በሚለው ተቆጣጥሬዋለሁ በሚለው መሬት ላይ እንኳን እንውሰድ ከተባለ እዛ መሬት ላይ የሚኖረው የአማራ ሕዝብ ነፃነትን ነው exercise እያደረገ ያለው፣ ባርነትን አይደለም። እንደ ባሪያ ፈንጋይ ስርዓት አይደለም እንደ እየተሸጠ ያለው፣ በሁለት ጥይት በሶስት ጥይት አይደለም ወይ እየሞተ ያለው? ምንድን ነው? ለምሳሌ 90 ምናምን percent በሚባለው የአማራ መሬት በፋኖ ቁጥጥር ስር ወድቋል ስትይ በዛ መሬት ላይ የሚኖረው ህዝብ ምንድን ነው exercise እያደረገ ያለው? መሬት ላይ ሰላም ነው exercise እያደረገ፣ ነፃነት ነው፣ ዲሞክራሲን ነው፣ በሰላም ወጥቶ እየገባ ነው፣ በሰላም ወጥቶ እያረሰ ነው፣ በሰላም ወጥቶ እየሰራ ነው ብለሽ ስትጠይቂ አይደለም። ልጆች ትምህርት ቤት እየሄዱ ነው አይደለም። አገልግሎቶችን እያገኘ ነው አይደለም። ስለዚህ ለአማራ ህዝብ ያመጣለት መከራና እልቂትን ነው ያ ጦርነት። ዛሬ ላይ ተነስተሽ ህዝቡ ተኝቷል፣ ህዝቡ ደንዝዟል ብለሽ ስትናገሪ immoral ም ነው። አንቺ አሜሪካ ቁጭ ብለሽ፣ አንቺ አውሮፓ ቁጭ ብለሽ ይህን ማለት ከባድ አይደለም። ቀላል ነገር ሊሆን ይችላል ማለት ከባድ ነገር ላይሆን ይችላል። ግን መሬት ላይ ዋጋ እየከፈለ ያለው ህዝብስ? ምክንያቱም በጦርነት ውስጥ አንተ ዛሬ ራበኝ፣ ዛሬ መነገድ አልቻልኩም፣ ዛሬ መስራት አልቻልኩም፣ ዛሬ መንግስታዊ አገልግሎት ማግኘት አልቻልኩም፣ ዛሬ ትግሉ ተራዘመና አላስፈላጊ ዋጋ እያስከፈለኝ ነው ብሎ ህዝቡ ሲያማርር ይሄንን ታማርራለህ ወይ? ይሄ የማይሆን ከሆነ እኮ ታልቃታለህ ስትዩ ምን እያልሽው ነው? ባለመብላትም እኮ ይሞታል ማለት እኮ ነው ህዝብ። መንግስታዊ አገልግሎት ባለማግኘት እኮ በትናንሽ በሽታዎች ሳይቀር እኮ ይሞታል ማለት እኮ ነው። ህፃናቶች በበቂ ሁኔታ ክትባት ባለማግኘት ይሞታሉ ማለት እኮ ነው። ትግሉ እየተራዘመ በሄደ ቁጥር ይሄን ዋጋ ያስከፍለኛል፣ አላስፈላጊ ዋጋ እያስከፈለኝ ነው ሲል አይ ይህንን ተቋቁመ መቀጠል ካልቻልክ ታልቃታለህ። እያለቀ አይደለም እንዴ መሬት ላይ ያለው ብለሽ ለእኔ አንድ ይሄንን የሚሉት ሰው አንድ ምንም አይነት የጦርነት ኮሽታ በማይሰማበት ቦታ ላይ መቀመጣቸው የጦርነቱ ላይ ምንም አይነት ግንዛቤ ላይኖራቸው ይችላል። እኛ እዚህ ቁጭ ብለን በጦርነቱ ላይ ያለ መረዳት መሬት ላይ ካለው ነባራዊ ሁኔታ በእጅግ ያነሰ እንደሆነ እረዳለሁ። ምክንያቱም ህዝቡ እያለፈበት ያለው መከራ ምን ሊሆን እንደሚችል ለመገመት አያዳግትም። እውነቱን ለመናገር ግን እነሱ በፍላጎታቸው ልክ መሬት ላይ ያለውን ሁኔታ የሚያነቡት ከሆነ ፋኖ እያሸነፈ ነው፣ 90 ምናምን percent ኡን መሬት ተቆጣጥሯል ምናምን ብለሽ ስለ ህዝብ ስቃይ ልታወሪ አትችይም። ታዲያ በተቆጣጠርካቸው መሬት ላይ ያለው ህዝብ ምን እየሆነ ነው? በሰላም ወጥቶ እየሰራ ነው? በሰላም አርሶ እየበላ ነው? ልጆቹ ትምህርት ቤት እየሄዱ ነው? መንግስታዊ አገልግሎት እያገኙ ነው ብለሽ ብትጠይቂው አንድ መልስ አይሰጥም። አንድ መልስ። ከዛ ያልፍና ምሬ ወዳጆ ከተወሰነ ከአንድ ወር ከ2 ወር በፊት ሲናገሩ የነበረ የአዲስ አበባ ህዝብ እኛ እስክንመጣ አልቀን ልጠብቀን ነው የሚል ንግግር አድርጓል። ኢንጂነር ይልቃል ጌትነት ይህንን ያመጡና አይ የአዲስ አበባ ህዝብ ደግሞ 85% non ኦሮሞ ያለበት የአዲስ አበባ ህዝብ እንደዚህ እንደዚህ አይነት ነገሮችን ብሎ ያመጣሉ። ኢሳት በምን ነበር የሚወቀሰው? በለውጡ ጊዜ 595 እየተባለ የሚተቸው እኮ አንደኛው 5 ሚሊዮን የማይሞላ ህዝብን እንዴት 95 ሚሊዮን ህዝብን ዋጋ ያስከፍላል ተብሎ የትግራይ ህዝብ ላይ በዛ ደረጃ genocide እንዲሳል ተደርጓል። በጦርነቱ ጊዜ በተደጋጋሚ ጊዜ ስለው የነበረው በህወሓትና በትግራይ ህዝብ መካከል ልዩነት አለ ስንል የትግራይ ህዝብ ውክልና አለን፣ የትግራይ ህዝብ ነን የሚሉ ሰዎች በየአደባባዩ እየወጡ በየሰልፉ እየወጡ አይደለም ህወሓትና የትግራይ ህዝብ አንድ ነው የሚል መከራከሪያ ይዘው ይመጣሉ። ዛሬ ላይ እየተባለ ያለው ይህን ሁሉ መገፋት ይህን ሁሉ ስቃይ ሲደርስበት ለምንድን ነው ዝም የሚለው? ለምንድን ነው የሚደነዝዘው? ቅድም ያነሷቸውን አቶ ምሬ ወዳጆ ያሉትን ንግግር refer እየተደረገ ማለት ነው። ምን ማለት ነው? የአዲስ አበባ ህዝብ መጎዳት ውስጥ የኦሮሞ ህዝብ አልተጎዳም? የአዲስ አበባ ህዝብ እነሱ የሚሉት መጎዳት specifically non ኦሮሞ የሆኑትን ብቻ ነው target ያደረገው? የተለያዩ ተቋማት ሲፈርሱ የኦሮሞ ባለሀብቶች፣ የኦሮሞ አዲስ አበባ ነዋሪዎች ኦሮሞ የሆኑ ማንነታቸው አልተጎዱም? ስለዚህ ዓላማው በተደጋጋሚ ጊዜ ስንለው የነበረው anti ኦሮሞ የሆነ movement ነው የሚፈልጉት። ከአማራ ህዝብ ፍላጎት የተነጠለ ነው ስል በተደጋጋሚ ጊዜ አንደኛው ምክንያት ይሄ ነው። የአማራ ህዝብ ፍላጎት anti ኦሮሞ የሆነ ፍላጎት የለውም። የአማራ ህዝብ ጸረ ኦሮሞ የሆነ ፍላጎት የለውም። ፖለቲከኞቹ ግን ያው ፍላጎታቸውን በግልጽ እያስቀመጡት ነው።
እሱን አንስተ በምትከራከርበት ሰዓትም አንተ ለአማራ ያለ ጥላቻ እየተባለ ወደ ህዝብ የመጎተት ነገር ይታያል።
ምክንያቱም በምን ሊያስረዱኝ ይችላሉ? አሁን ለምሳሌ 85% ኡ non ኦሮሞ በሆነበት አዲስ አበባ ውስጥ አዲስ አበባ ነዋሪው 85% ኡ non ኦሮሞ ነው። ስለዚህ እንዴት 85% ኡ የ15% ኡን ፍላጎት በምን መንገድ ነው ይሄን የምታስረጁ? ብዙ ጊዜ በተደጋጋሚ ጊዜ off the record የምምለው አንድ ነገር አለ። ኢንጂነር ይልቃል ጌትነትን ለመረዳት ኢንጂነር ይልቃል ጌትነትን ማወቅ ያስፈልጋል። ለተወሰነ ጊዜም ቢሆን በፓርቲ አደረጃጀት ውስጥ አብረን ሰርተን እናውቃለን። ስለዚህ እማቃቸው ኢንጂነር ይልቃል ጌትነት ለምሳሌ አማራ የለም ብለው የሚከራከሩ ሰው ናቸው። ከዛ እንዴት አማራ የለም ትላለህ ተብሎ ሲጠየቅ ፕሮፌሰር መስፍን ወልደማርያም አማራ የለም ብለዋል የሚል ሰው ነው። እከሌ ስላለ አማራ የለም። ዛሬ to this extent መጥቶ pro አማራ ሆኖ አማራነቱን ማወቁ በራሱ አንድ ነገር አንድ achievement ነው። ብዙ ጊዜ አቶ ጀዋር መሐመድ የሚሉት አንድ ነገር አለ። የኦሮሞ ትግል ትልቁ የኦሮሞ የብሔርተኝነት ትግል ትልቁ achievement ኡ የአማራ ብሔርተኝነትን ማዋለድ መቻሉ ነው ይላሉ። ስለዚህ ቢያንስ ቢያንስ አማራ ማንነታቸውን ማግኘት ችሏል። ከዚህ በፊት ሲክዱት ሲጸየፉት የነበረውን ዛሬ ላይ ቆመሽ የአማራ ፋኖ መደረጃጀት ወጥ የሆነ አደረጃጀት ሊኖረው አይገባም፣ decentralized መሆን አለበት፣ ይሄ የጥንካሬው መገለጫ ነው፣ 90 ምናምን percent መሬቱን ተቆጣጥሯል ምናምን ብለሽ በምትደሰኩሪው ልክ የአማራ ሕዝብስ ምን ውስጥ ነው ያለው ዛሬ ስትይ እልቂት ውስጥ፣ መከራ ውስጥ፣ መጎዳት ውስጥ፣ መገለል ውስጥ፣ በእነሱ የፖለቲካ ትርክት መገለል ውስጥ ነው። ትላንትና የአማራ ገዢ መደብ ኢትዮጵያ ውስጥ የአማራ ሕዝብ ውክልና የሌለው፣ የአማራ ሕዝብ ውግንና የሌለው የአማራ ገዢ መደብ የአማራ elite ተሰባስቦ በብሔር ብሔረሰቦች ላይ ሲነዛ የነበረው ትርክት ባላስፈላጊ መንገድ ተመንዝሮ የአማራ ሕዝብን ለጉዳት አጋልጦታል። ዛሬ መሬት ላይ ያሉ የአማራ የፖለቲካ ልሂቃን ነን የሚሉ በሚናገሯቸው ንግግሮችም ነገ የአማራ ሕዝብ ዋጋ ይከፍላል ማለት ነው። ምክንያቱም እየተናገሩ ያሉት አንተ 85% የአዲስ አበባ ነዋሪ እንዴት የኦሮሙማ ፍላጎት ይፈጸምባል? ኢሬቻን ያነሳሉ። ኢሬቻ አዲስ አበባ ላይ እንዴት ይከበራል? ቃል በቃል ነው ይህን የሚሉት። እንዴት አንድ ኦሮሞ ከንቲባ ሊኖር ይችላል? ከዚህ በላይ ዘረኝነት አለ? ከንቲባ አዳነች አቤቤን በምን መስፈርት ነው የአዲስ አበባ ከንቲባ ላይሆኑ የሚችሉት? እሳቸው እንደጠየቁት በምን መስፈርት ነው የአዲስ አበባ ከንቲባ የሆኑት ነው አይደለም የሚሉት እሳቸው።
ካነሳው አይቀር ጠቅልለህ መልሰው እዚህ ጋር ጥያቄ ውስጥም ስላለ ያው እንግዲህ ጋዜጠኛዋ የጠየቀቻቸው ፖለቲካው በተለይ በአዲስ አበባ ጉዳይ ላይ የገጠር ፖለቲካ ሆኖ እንዳይቀር ስጋት አለኝ የሚል ነገር አንስታላቸው ነው ይህን ጥያቄ መለሱት። ምናልባት እሳቸው በሚፈልጉበት መንገድ መልሰው ሊሆን ይችላል። ቀላል ምሳሌ ግን አድርጎ ያመጡት ከንቲባ አዳነች አቤቤን ነው። ሰው ጠፍቶ ነው ወይ አዳነች አቤቤ የአዲስ አበባ ከተማ ከንቲባ የሆነችው? በህልም እንኳን የማይታሰብ ነገር ነው የሚል ሀሳብ ሰንዝረዋል። በዚሁ አያይዞ ያነሱት ነገር አለ። ኢሬቻውን አንተ ስላነሳኸው 81% ነን ኦሮሞ በሆነበት ከተማ ይላሉ። 60% የሀገሪቱን ሀብት የያዘ ከተማ ነው አዲስ አበባ ይላሉ። እንግዲህ አማራ በሆነ ያው የአማራ ከተማ ነው ብለው ነው እሳቸው ይሄንን ከተማም የሚገልጹትና በዚህ ሁኔታ ውስጥ ከታች የመጣች ባለ ሀገር እንዴት የአዲስ አበባን ሕዝብ ታስተዳድራለች የሚል ነገር አንስተዋል። አብዛኛው እንግዲህ elite ኡ ብለናል ከዚህ ቀደም በተደጋጋሚ፣ ያው ለኦሮሞ ያላቸው አመለካከት በስልጣን ላይ ያለውን መንግስትም ከኦሮሞ ሕዝብ ጋር ለጥፎ ኦሮሞን በጋራ የማጥላላት፣ የመስደብ፣ የማንቋሸሽ ነገሮች በብዛት በአማራ ፖለቲካ elite ኦች ሲራመድ ነበረ። እኛ እዚህ ቤት ብዙ ብለነዋል፣ እሳቸውም ደግመውታል። እንደዚህ አይነት ጥላቻዎችን ተሸክመስ ወደ ኢትዮጵያ ፖለቲካ ለመምጣት ማሰብ በራሱ መንገዱን ብዙ የሚያርቀው ነው የሚመስለኝ። እሳቸውና ሌሎችም አሁንም የፋኖን ትግል ብንመለከተው አብዛኛው የገበሬ ልጆች ናቸው። እሳቸው እንደሚሉት የገጠር ልጆች ናቸው አብዛኞቹ ይህንን ትጥቅ ትግል እያካሄዱ ያሉትና እነሱስ አዲስ አበባ መጥተው ሲያስተዳድሩ የገጠር ልጅ ናቸው የሚል አካል ቢነሳ ምን አይነት መልስ ነው የሚኖራቸው ብለህ ታስባለህ?
Already ጥያቄው በተወሰነ ደረጃ ጋዜጠኛው ያቀረበችላቸው ጥያቄ የገጠር ፖለቲከኞች ናቸው። Already አሁንም የገጠር ታጣቂዎች ናቸው አሁንም ትጥቅ ትግል እያደረጉ ያሉት ምናምን የሚል ነገር ነው ያነሳቸው። እና ከተሜው በዚህ ደረጃ ዝምታን የመረጠበት ምክንያት ምንድን ነው? መገለሉ ምንድን ነው? ምክንያቱ ምንድን ነው የሚል ነገር ነው። ወደዚያ ዘነበለ ጥያቄ ይመስለኛል እሷ ያቀረበችላቸው። እሳቸው የመለሱበት መንገድ ነው ጤነኛ ያልሆነ። ምክንያቱም ጽንፍ ከያዘ ዘረኝነት የተወለደ ችግር ነው ይሄ። ጽንፍ ከያዘ ዘረኝነት ወይም ደግሞ ዘረኝነትን መሰረት ያደረገ አስተሳሰብ ነው እሳቸው ያንጸባረቁት። ምክንያቱም ከንቲባ አዳነች አቤቤ ከሳቸው በአዲስ አበቤነት ትቀድማለች እንጂ እንትን አትልም። በእርግጠኝነት መናገር የምችለው ከ2001 ጀምሮ አዲስ አበባ ነዋሪ እንደነበሩ እንደሆኑ ነው የማውቀው። ከንቲባ አዳነች አቤቤ 2005 ላይ አስኮ አካባቢ ጋር ለሕዝብ ተወካዮች ምክር ቤት ተወዳድረው አሸንፎ ምክር ቤት የገቡ ሰው ናቸው። ስለዚህ አንድ ኦሮሞ የሆነ ሰው አዲስ አበባ ውስጥ መጥቶ መኖር ከጀመረ በስንት ዓመቱ ነው አዲስ አበባ የሚሆነው? አንድ ደብረ ማርቆስ የተወለደ ሰው አዲስ አበባ መጥቶ መኖር ከጀመረ በስንት ዓመት ውስጥ ነው አዲስ አበባ የሚሆነው ስትይ፣ anyone በአንድ ቀን ዛሬ ከአማራ ክልል መጥቶ በሳቸው ጭንቅላት ማለት ነው፣ በኢንጂነር ይልቃል ጭንቅላት አንድ ሰው ከአዲስ አበባ ከደብረ ማርቆስ ይሁን ከባህር ዳር ይሁን ከጎንደር መጥቶ አዲስ አበባ ውስጥ አንድ ሌሊት ካደረ አዲስ አበባ ነው።
ምክንያቱም 81% ኡ አማራ ነው ብሎ ስላስቀመጡ እንዳይሆነ።
81% ኡም ይሄ የዚሁ አካል ነው። አንድ ቀን ያደረውም ተቆጥሮ ነው። አንድ የድሮ ይመስለኛል የንጉሥ ኃይለሥላሴ ልጅ የሆኑ ባለቤት ብቻ የኢትዮጵያ ሕዝብ ይህን ያህል ቁጥር ነው የሚል ቁጥር ይነገራቸዋል። ወደ 10 ሚሊዮን ነው፣ 15 ሚሊዮን ነው ይባላሉ። እና እሳቸው እንዴ ይሄ ሁሉ አፋሻ ጎንባሹ ተቆጥሮ ካልሆነ በስተቀር እኛ 10 ማንሞላም የሚል ንግግር ይናገራሉ። ስለዚህ እሳቸው አዲስ አበባ ውስጥ 80 ምናምን percent ኡ non ኦሮሞ ነው፣ አማራ ነው ማለት አይደለም። Non ኦሮሞ መሆን ማለት ጉራጌውም እዛ ውስጥ ነው፣ ትግሬውም እዛ ውስጥ ነው፣ ሲዳማውም እዛ ውስጥ ነው፣ ወላይታውም እዛ ውስጥ ነው፣ ተደምሮ ማለት ነው። ዋናው መሰረታዊ ነገር ግን ከንቲባ አዳነች አቤቤ ለአዲስ አበባ ከንቲባነት የማይመጥኑት ለምንድን ነው? አማራ ስላልሆኑ ነው የማይመጥኑት? በመኖር ከሆነ ከማንኛቸው ያላነሰ አዲስ አበባ ውስጥ የኖሩ ሰው ናቸው። በውክልናም ከሆነ ከአዲስ አበባ ሕዝብ ውክልና ያላቸው ሰው ናቸው። በትምህርትም ከሆነ ከሳቸው በተሻለ የትምህርት ዝግጅት ያላቸው ሰው ናቸው። ለምሳሌ እኔ እስከማውቀው ድረስ እሳቸውን በዚህ interview ውስጥ አንስቷል። Agricultural engineer ናቸው ኢንጂነር ይልቃል ጌትነት ይመስለኛል። ከ bachelor የዘለለ እንትን ያላቸው አይመስለኝም እውነቱን ለመናገር። ከንቲባ አዳነች አቤቤ በህግ ተመርቀው በህግ ዘርፍ ላይ ተሰማርተው ሲሰሩ የነበሩ ሰው ናቸው። ሀገር ውስጥ ከሲቪል ሰርቪስ ዩኒቨርሲቲ ይመስለኛል፣ ከውጭ ደግሞ ካልተሳሳትኩ ከግሪንዊች University of Greenwich ከሚባል የ UK ዩኒቨርሲቲ ይመስለኛል የማስተርስ ዲግሪያቸውን ያገኙት። በህግ ተመርቀው በህግ ሲያገለግሉ የነበሩ ሰው ናቸው። ከኦሮሚያ ጠቅላይ አቃቤ ሕግነት ጀምሮ በተለያዩ ተቋማትም በመምራት ውስጥ በልምድም ያካበቱ ሰው ናቸው። ስለዚህ የትኛው ሴትነታቸው ነው፣ የትምህርት ዝግጅታቸው ነው፣ ማንነታቸው ነው፣ ሃይማኖታቸው ነው፣ ምኑ ነው ለአዲስ አበባ ከንቲባነት ብቁ ማያደርጋቸው? ከሳቸው በፊት ከነበሩት የአዲስ አበባ ከንቲባዎች በምንድን ነው ያነሱ የሚሆኑት? ከገጠር መምጣታቸው ነው እሳቸው እንዳሉት? ኦሮሞ መሆናቸው ነው እሳቸው እንዳሉት? የአዲስ አበባ ከንቲባዎች ከዚህ በፊት ሲሾሙ እኮ የነበረው እኮ የአዲስ አበባ ምክር ቤት ወይም ደግሞ ከአዲስ አበባ ሕዝብ ወደ ምክር ቤት የተመረጡ እንኳን ሰዎች እኮ አልነበሩ። በኮታ ነበር ሲመጡ የነበረው። ስለዚህ እኔ እስከሚገባኝ ድረስ እሳቸው በእሳቸው የዘረኝነት መስፈርትን አያሟሉ እንደሆኑ እንጂ ከንቲባ አዳነች አቤቤ የአዲስ አበባ ከንቲባ ለመሆን ምንም የሚጎላቸው ሰው አይደሉም። ቃል በቃል ለመናገር ካስፈለገ ማለት ነው። በትምህርት ዝግጁነትም እሳቸው እንዳሉት ችግር የለባቸው፣ በልምድም ችግር የለባቸው፣ በማንነታቸውም የአዲስ አበባ ከንቲባ ከመሆን አያግዳቸው፣ እምነታቸውም አይከለክላቸው። ግን የሚከለክላቸው አንድ ነገር እሳቸው እንዳቀረቡት የዘረኝነት መስፈርቱን ግን አያሟሉላቸው።
ስለዚህ ለእኔ እስከሚገባኝ ድረስ በእሳቸው ሲያቀርቡ የነበረው የ80 ምናምን percent non ኦሮሞ በሆነበት የኦሮሞነት ባህል መንጸባረቁ ከተማው ላይ ያማቸዋል። ከተማዋ ላይ የኦሮሞ ሕዝብ የባለቤትነት ስሜት መኖሩ ያማቸዋል። የኦሮሞ ሕዝብ sentiment እና ይሄ sense of ownership፣ sense of belongingness መኖሩ ያማቸዋል። የከተማዋ በጊዜው ሂደት ውስጥም ቢሆን ከነበረችበት የድህነት ቋት ከጊዜ ወደ ጊዜ መላቀቅና የከተሜነት ባህሪ መያዝ ያማቸዋል። የሚያማቸው ደግሞ ምክንያት ምንድን ነው? እነሱ የሚሉትን የፖለቲካ ፍልስፍና ለመረዳት የእነሱ የሚሉት የፖለቲካ ፍልስፍናን ለመረዳት በአንድ በኩል በድንቁርና ውስጥ መገኘት ይኖርብሻል። ምክንያቱም በተደጋጋሚ ጊዜ ብየዋለሁ፣ የአማራ ፖለቲከኞች ለመረዳት እብድ መሆን ያስፈልጋል። ብዙ ጊዜ እንደ አባባል በ political corridor ኡ ላይ የሚባል አንድ ነገር አለ። የኦሮሞ ፖለቲካ ከሃዲ፣ የአማራ ፖለቲካ እብድ ይስባል ይባላል። ስለዚህ እኔ እስከሚገባኝ ድረስ እሳቸው የአዲስ አበባ ላይ ያላቸውን ጥያቄ የአዲስ አበባ ሕዝብ ድጋፍን ለማግኘት የአዲስ አበባ ሕዝብ በድህነት ውስጥ መማቀቅ አለበት። አላስፈላጊ የሆኑ ይሄ የድህነት ዋሻ ሆኖ መቀጠል አለበት። ምንም አይነት መሰረተ ልማት መኖር የለበትም። በእነሱ ጭንቅላት ልክ መሆን አለበት። እነሱ easily manipulate የሚያደርጉትን ህዝብ ለማግኘት የአዲስ አበባ ህዝብ የልማት ተቋዳሽ መሆን የለበትም። የእውቀት ተቋዳሽ መሆን የለበትም። ምክንያቱም እነሱን እንዲረዳቸው ማለት ነው። ስለዚህ ከንቲባ አዳነች አቤቤ ወደ ስልጣን ከመጡ በኋላ የአዲስ አበባ ህዝብ ምን አጣ ምን አገኘ ብለን ከሰራን በብዙ መንገድ ያገኘው ነገር አለ። በብዙ ነገር ያተረፈው ነገር አለ። ለምሳሌ እሳቸው ያሉበት ከተማ አስተዳደር ይመስለኛል፣ ካልተሳሳትኩ State of Georgia ይመስለኛል፣ የክብር ዜግነት የሰጣቸው ሰው ናቸው ከንቲባ አዳነች አቤቤ። በአዲስ አበባ ከተማ ውስጥ በሰሩት ይመስለኛል እኔ እስከማውቀው ድረስ። የክብር ዶክተሬትም እዛው አካባቢ መሰለኝ፣ University of Georgia መሰለኝ የሰጣቸው። ስለዚህ እኔ እስከማውቀው ድረስ በየትኛው መስፈርት ነው የማያሟሉት ከተባለ የዘረኝነት መስፈርቱን አያሟሉ።
ምናልባት እንደ እነ ኢንጂነር ይልቃል ጌትነት ካምፕ ውስጥ ያሉ አብዛኞቹ ኢትዮጵያዊ ነኝ የሚሉ ኃይሎች የኢትዮጵያን ፖለቲካ በተለይ ከቅርብ ዓመታት በኋላ በገጠር ልጆች የመዘወር፣ የገጠሬ ፖለቲካ የሚል የማጣጣል ነገር ሲያነሱ እናያለን። ከደጋፊዎቻቸው ጭምር ከፋርነት ጋር ከገጠር ልጆችነት ጋር አያይዘው የሚያነሷቸው የንቀት ንቀት የተሞላባቸው አገላለጾች አሉና እስካሁን በአብዛኛው ስናይ አብዛኛው የገበሬ ልጅ ተምሮ በብዙ ደረጃ ብዙ ርቀት ሂዶ ዶክተርም ኢንጂነርም የሚሆነው፣ እነሱም አብዛኞቹ የኢትዮጵያ ፖለቲካ ውስጥ ያሉትም አብዛኞቹ የአርሶ አደር ልጆች ናቸው። ዛሬ በተለያየ ዓለም ይኑሩ እንጂ። እንደዚህ አይነት አካሄድስ ይጠቅማል ወይ? የመጣውን ከገጠርና ከከተማ ጋር እያያያዝክ መጥቀስ፣ በተለይ ደግሞ የትኛው የከተማ ልጅ እነሱ በሚጠሩት አራዳ ሆኖ ሰልጥኖ ኢትዮጵያን የመራስ በምሳሌነት አንስተን እነሱ የሚፈልጉትን ጥያቄ ያሟላል ወይ?
ለእኔ እስከሚገባኝ ድረስ ዲሞክራሲ majority rule ነው አይደለም የሚባለው። ህዝባችን አብዛኛው ምንድን ነው ብለን ራሳችንን መጠየቅ ያስፈልጋል። የከተሜነት ኑሮ የሚኖረው የህዝባችን ክፍል ነው ወይስ የገጠሬነት ኑሮ የሚኖረው ይሄ rural የሆነው type of የገጠር ኑሮን የሚኖረው የህዝባችን ክፍል ነው አብዛኛው ህዝባችን ብለን ካልን፣ ለምሳሌ አብዛኛው የሀገራችን ህዝብ በግብርና ይተዳደራል። Almost ወደ 80% አካባቢ ህዝባችን ግብርና ውስጥ ነው የሚተዳደረው። አብዛኛው ይሄ የግብርና ስራ የሚካሄድባቸው የሀገራችን መሬቶች ወይም ደግሞ የሀገራችን ህዝብ በግብርና የሚተዳደረው የሀገራችን ህዝብ ገጠራማ በሆነው በቂ መሰረተ ልማት በሌለው አካባቢ ላይ የሚኖር ህዝብ ነው። ስለዚህ የሀገራችን ፖለቲካ በአብዛኛው በገጠር ልጆች ይዘወራል ቢባል የዲሞክራሲ ውጤትም ነው። ምክንያቱም አብዛኛው ህዝባችን ገጠር ነው። ዝም ብለን የኢትዮጵያን ህዝብ እንደ ህዝብ በውዘን እንዝገነው ብንል አብዛኛው ምንዘግነው ገጠሬውን ነው፣ ከተሜውን አይደለም። የከተሜነት ባህሪ በኢትዮጵያ ውስጥ እምብዛም የተስፋፋ ባህሪ አይደለም። ስለዚህ ዛሬ ላይ ተነስተሽ የገጠር ፖለቲካ ሀገሪቷን ተቆጣጥሯታል ስትይ ሀገሪቷ አብዛኛው የቆዳው ክፍሏ እነሱ እንደሚሉት የእነሱን ቃል ለመጠቀም ገጠሬ ነው። አብዛኛው ህዝቧ ገጠሬ ነው፣ ከገጠር የመጣ ነው። ዛሬ አዲስ አበባ ውስጥ የአዲስ አበባ የባለቤትነት ጉዳይ ያሳስበናል፣ እነሱ የሚሉትን አይነት ፕሮፓጋንዳ የሚያራምዱ ሰዎች አንድ ሁለት ዓመት ወደኋላ ብትሄጂ የሆነ ቦታ ታገኛቸዋለሽ። ስለዚህ ለእኔ ቅድም ወዳነሳውበት ነው መመለስ የምችለው። አንደኛው የአዲስ አበባ አዲስ አበቤነት ለኦሮሞ በስንት ዓመት ለአማራነት ደግሞ በስንት ቀን ነው የሚሰጠው? ምክንያቱም 20ም 30ም ዓመት የኖሩ ሰዎች ኦሮሞ በመሆናቸው ብቻ አዲስ አበባ ውስጥ የአዲስ አበባ ሕዝብ ውክልና አግኝተው ስልጣን ላይ መውጣት አይችሉም። ይሄንን የሚሉን ደግሞ 10 ዓመት እንኳን አዲስ አበባ ውስጥ የኖሩ ሰው አይደሉም።
ጥሩ፣ እስቲ እያጠቃለልን እንሂድ ውይይታችንን። በተለይ ደግሞ ኢንጂነር ይልቃል ጌትነት ለተነሳላቸው ጥያቄ አንድ ምላሽ የሰጡበት ጉዳይ አለ። የአማራ ፖለቲካ በሌሎች ኢትዮጵያ ውስጥ በሚንቀሳቀሱ ኃይሎች በተለይ በታጣቂም ይሁን በብሔር ብሔረሰቦችም በሌሎችም የፖለቲካ ጥግ ላይ ባሉ ኃይላት በጥርጣሬ መታየት ነገር አለ የሚል ጥያቄ ተነስቶባቸዋል እና ይህንን ለማረጋገጥ ሲጥሩ ይታያሉ የሚል ጥያቄ አንስታላቸው ነበር እና እሳቸው የመለሱት መልስ ጋር አያይዘን አንድ ነገር እናንሳ። እኛ መበደላችንን ስንናገር አይ አልተበደልክም ወይም ደግሞ በደላችንን ለማጣጣል ወይም ለመደበቅ የሚሮጡ ኃይሎች አሉ። ይሄንን ከ genocide ለይተን አናይም። ምክንያቱም ይህንን አብረን መቀጠል የምንችለው ወይም ደግሞ በጋራ በሰላም መኖር የምንችለው የተፈጸሙ በደሎችን ተነጋግሮ በሰላም እንኑር የሚል ነገር ከተፈለገ እውነትና ሀቁን ተነጋግሮ መኖር ነው የሚል መልስ ሰጥተው ነበረ። ሌላው የኢትዮጵያ የማህበረሰብ ክፍል ብዙ በደሎች እንደተፈጸሙበት ሲናገር ውሸት ነው፣ እንደዚህ አይነት በደሎች አልተፈጸሙም፣ ሀሰት ነው፣ ትርክት ነው የሚል ምላሽ የሚሰጠው ኃይል እንዴት የእሱን እውነት ተቀብለህ የአንተን እውነት ደብቆ ልቀጥል ትችላለህ?
ምክንያቱም ጥያቄውንም መልሱንም አብረሽ ነው ያቀረብሽው። ስለዚህ አንቺ ያልሽው ነው መልሱ። ምክንያቱም ለእኔ እስከሚገባኝ ድረስ ሌላው የአማራ ሕዝብ ተበድሏል ሲል አልተበደልክም እያለ አይደለም። እኔ የአማራ ሕዝብ ተበድሏል አልተበደለም የሚለውን አይደለም እያልን ያለ ነው። የአማራ ሕዝብ ለምሳሌ በኦሮሚያ ክልል ውስጥ በአማራነቱ ብቻ ለጥቃት ተጋልጧል ስትይኝ እሱ ነው የማልቀበለው። የአማራ ሕዝብ ተበድያለሁ እያለ ከሆነ ተበድሏል ባልልም ዝም ልል እችላለሁ። ለምሳሌ አንድ ሰው እኔ ቤት ውስጥ መጥቶ አብሮኝ እየኖረ በእኔ ቤት ውስጥ በደል ተፈጽሞብኛል ብሎ ሚል ከሆነ በዳዩ ማን ነው እየተባለ ያለው? የኦሮሞ ህዝብ ነው። ለምሳሌ ኦሮሚያ ክልል ውስጥ አማራነት በአማራነቴ label ተደርጌ target ተደርጌ ጥቃት ተሰንዝሮብኛል ካለ በዳዩ የኦሮሞ ህዝብ ነው እያልን ነው።
እሳቸውም specific አድርገው ገልጸዋል። በተለይ ወለጋ ላይ በተለያዩ የሀገሪቱ ላይ ተከስቶ በነበሩ የድርቅ ጊዜያቶች ላይ ወደ ወለጋ የሄዱ ሙስሊም አማሮች በተለየ ጥቃት እንደተፈጸመባቸው ሲገልጹ ነበረ። ሌላውም ደግሞ ከቤተ ክርስቲያንም ጋር ለማያያዝ የሞከሩበት ከኦርቶዶክስ እምነት ጋር አያይዘው አማራን የጥቃት ሰለባ የሚያደርጉ እነዚህ ምክንያቶች ናቸው የሚሉ ነገሮችን ከዚሁ ጋር አያይዘው አንስተዋል።
ለእኔ የአማራ ህዝብ በኦሮሚያ ክልል ውስጥ ከኦሮሞ በተለየ ለጥቃት አልተጋለጠም የምንልባቸው ለምሳሌ ወለጋ ላይ አማሮች በሚሞቱበት አካባቢ ኦሮሞም አብሮ እየሞተ ነው። አማሮች maybe ሸሽተው ወደ ጎጃም ተሰደው የተወሰነች እፎይታ የተወሰነ ሰላም አግኝተው ሊሆን ይችላል። ኦሮሞዎች መሸሻ አጥተው ግን በገፍ ረግፈዋል እዛ አካባቢ ላይ። ስለዚህ ኦሮሞ በሰላም ወጥቶ እየገባ ባለባቸው አካባቢዎች አማራ አማራ በመሆኑ ብቻ ተነጥሎ ለጥቃት ተጋልጧል የሚለውን ትክክል አይደለም አለማለትና በዝምታ ማለፍ የበዳይነት ኃላፊነት መውሰድ ነው። ድርጊቱን አድርገናል ብሎ መቀበል ነው ዝም ማለትም በራሱ። ኦሮሞ ባለፉት ስርዓት ለምሳሌ በቄ በምኖርበት በማድርበት አርሼ በምበላበት አካባቢ ላይ መጥተው አጥቅተውኛል እኮ ነው እያለ ያለው። ይሄንን ለመቀበል የማይችሉ ሰዎች የዛሬ 100ና 200 ዓመት አይደለም የዛሬ 50ና 60 ዓመት ላይ ተበድዬ ነበረ የሚለውን ለመቀበል የማይፈልጉ ሰዎች ዛሬ መሬት ላይ ያለው እውነታ በሚታይ መሬት ላይ ባለው እውነታ አይ አማራ በአማራነቱ ኦሮሚያ ክልል ውስጥ ይጨፈጨፋል፣ ይፈናቀላል። While እያንዳንዱን አማራ ጠይቂያቸው 10 15 ሚሊዮን አማራ ኦሮሚያ ክልል ውስጥ ይኖራል ይሉሻል። ቁጥሩ እንደ ይደፍሩታል ሲጠሩ። ከዛ ደግሞ ኦሮሚያን ክልል የአማራ graveyard አድርጎ ደግሞ ማቅረብ መካነ መቃብር ሆናለች፣ አማራ በገፍ የሚጨፈጨፍባት ነች ይላል። አማራ በአማራነቱ ኦሮሚያ ክልል ውስጥ መኖር የማይችል ከሆነ፣ በጠላትነት የተፈረጀ ህዝብ ከሆነ በገፍ ማለት በሚቻል ደረጃ አማሮች ወደ ኦሮሚያ ክልል ይመጣሉ። አሁንም ድረስ ኦሮሚያ ክልል ውስጥ በሰላም ወጥቶ ይገባሉ። አሁንም ድረስ እነዚህ ሰዎች ምንድን ነው እዚያ ያስቀመጣቸው ታዲያ ብሎ ራስን መጠየቅ እንኳን አይፈልጉም። ኦሮሞ በሚሞትባቸው ቦታዎች፣ ለኦሮሞ ምቹ ያልሆኑ ቦታዎች ላይ ለአማራም፣ ለጉራጌውም፣ ለትግሬውም፣ ለከምባታውም፣ ለሀዲያውም እኩል ምቹ አይደለም። ኦሮሞ በሰላም ወጥቶ በማይገባበት አካባቢ ሌሎችም በሰላም ወጥቶ አይገቡም። ጦርነት ባለበት አካባቢ ላይ ጥይቷ ሰው እየመረጠች አትገልም። ስለዚህ እኔ እስከሚገባኝ ድረስ ጦርነትን እየተዋጉ ያሉ ኃይሎች የተለያየ ክልል ውስጥ ያለውን ግጭት የተለያየ አይነት ዓላማ፣ የተለያየ አይነት ፍላጎታቸውን፣ የተለያየ አይነት መሻታቸውን ለማስፈጸም ሲሉ አንድም ሁለት ቦታ እንደዚህ አይነት ድርጊቶች ሊፈጸሙ ይችላሉ። ይሄ ግን ሰፊው የኦሮሞ ሕዝብ ይሄንን ፈጽሟል። ኦሮሚያ እንደ ክልል ሰፊ የሚባለው የኦሮሚያ ክልል ለአማራው የመካነ መቃብር ሆናለች፣ መጨፍጨፊያ ቦታ ሆናለች ብሎ ማቅረብ ትክክል አይደለም ስትይ ይሄ እሳቸው እንዳሉት ጨፍጫፊነት ነው፣ ዘር አጥፊነት ነው ብሎ ሊያቀርቡት ይሞክራሉ። አይደለም። ይሄ መሬት ላይ ያለው እውነታ ነው። ምክንያቱም ሰዎች በማንነታችን ለጥቃት ተጋልጠናል ብለው ሲያምኑ ከዛ አካባቢ ራሳቸውን ያርቃሉ። ይህንን ኦሮሚያ ክልል ውስጥ እያየን ያለውን እውነቱን ለመናገር በየቀኑ ወደ ኦሮሚያ ክልል የሚመጣ አማራ የለም። በሰላም ወጥቶ እንደ ማንኛውም ኦሮሞ ሀብት ንብረት አፍርቶ ወጥቶ ሰርቶ የሚገባ ሰው የለም።
አርሶ የሚበላ ሰው የለም። እነዛ ሰዎች ሳይታዘቡ ብለሽ ብትጠይቂያቸው ዞር አድርጎ ሊመልሱ የሚችሉት አንድም መልስ የለም። ግን ትልቁ ችግር ምንድነው? የህዝብ አላዋቂነት ምናምን ለማይቅርብ መሆን ምናምን የሚፈጥራቸው ነገሮች አሉ። ስለዚህ በፈለግሽው ደረጃ ወጥተሽ አይ እንደዚህ ተደርጓል፣ እንደዚህ በምንም አይነት ታምር መደረግም የለበትም አልተደረገምም። በቃ በኦሮሚያ ክልል ውስጥ እየተደረገ ነው ብሎ የሚያምን ሰው ካለ መደረግ የለበትም። በትክክለኛው መንገድ መነገር ካለበት መደረግ የለበትም። የኦሮሞ ህዝብ በባለፉት ለምሳሌ በነፍጠኛ ስርዓት ጊዜ እንደዚህ አይነት በደል ተፈጽሞብኛል ካለ አሁን ቆሞ የሚሄድ አማራ ከዛ ጋር በምንም መንገድ attach ልታደርጊው አትችይም። በጠላትነት ሊፈረጅ አይችልም። ኢትዮጵያ ውስጥ የከፋ አገዛዝ ስርዓት አለ ከተባለ እኩል ዋጋ ከፋይ ነበረ፣ ትላንትም እንደነበረው። ዛሬ ላይ ቆመሽ ትላንትና የነበረው ንጉስ አስከፊነቱ ለኦሮሞም ለአማራውም እኩል በዳይ ነበረ ብለሽ ስትናገሪ አይ ንጉሱ በዳይ አልነበረም ይላል። ይሄ ነው ከሃዲነት፣ ይሄ ነው ዘር አጥፊነት። እያንዳንዱ ጸብ ያለበት ቦታ ላይ የአማራን ህዝብ ለማገድ የሚደረግ ጥረት ማለት ይሄ ነው እንጂ ለምሳሌ የአማራ ህዝብ ከአፄ ምኒልክ መንግስት ጋር የተለየ ግንኙነት አለው ብዬ አላምንም። እኔ ከአፄ ኃይለሥላሴ መንግስት ጋር የተለየ ግንኙነት አለው ብዬ አላምንም። ከአፄ ቴዎድሮስ መንግስት ጋር የተለየ ግንኙነት አለው ብዬ አላምንም። ከዛ የወጡ ንጉሶቹ ከዛ ማህበረሰብ ከዛ የወጡ ሊሆኑ ይችላሉ። አፄ ቴዎድሮስም አፄ ዮሐንስም አስከፊ ጭፍጨፋዎች ያደረጉባቸው የሚባሉት እኮ አካባቢዎች አብዛኛው እኮ የአማራ ግዛቶች ናቸው። የአማራ ህዝብ ላይ ነው። አምጥተሽ አይ ኦሮሞ በአፄ ምኒልክ ጊዜ እንደዚህ አይነት በደል ተፈጽሞብኛል ስትይ አይ እያልክ ያለኸው ውሸት ነው፣ ስህተት ነው፣ ንጉሱ እንደዚህ አይነት ድርጊት የሚፈጽሙ ሰው አልነበሩም፣ ቅዱስ ሰው ናቸው ብለሽ ስታመጪ ከኦሮሞ ህዝብ ጋር ያጋጭሻል። ይሄ ከወላይታ ህዝብ ጋር ያጋጭሻል። ይሄ ከሰፊው የደቡብ ህዝብ ጋር ያጋጫል። ይሄ ስለዚህ ሀገር እንዲኖረን ከተፈለገ ሀገር ሊኖረን የሚችለው እኔም የአንቺን ቁስል ሳከብርልሽ አንቺም የኔን ቁስል ስታከብሪልኝ ነው ሀገር የሚኖረው። ካልሆነ ግን እንደ ዝንጀሮ ነው። ዝንጀሮ ቁስሉን ለጓደኞቹ ሲያሳይ ቁስል መሆኑን የሚያውቁት ይባላል። እንደዚህ እየነካኩ እየቆሰቆሱ እያደሙት ፊቱ ላይ በሚያየውት ህመም ስሜት ነው ይባላል መቁሰሉን የሚረዱለት። ስለዚህ everyday ወጥተሽ የኦሮሞን ቁስል በቆረቆርሽ ቁጥር፣ የሲዳማውን ቁስል በቆረቆርሽ ቁጥር፣ የወላይታውን ቁስል እየቆሰቆስሽ አይደለም ህመሙን መረዳት ያለብሽ። ያለፉት የንጉሳዊ አገዛዞች ከአማራ ህዝብ ጋር ከአማራ ህዝብ ወጥተው ሊሆን ይችላል። ከአማራ ህዝብ ጋር ግን የተለየ attachment አልነበራቸው።
የሚያጣብቋቸውም እኮ እነዚህ ፖለቲከኞች ናቸው እንጂ።
ስለዚህ ነፍጠኛው ስርዓት ለኦሮሞ ህዝብ ግፍና በደል ፈጽሟል ሲባል ነፍጠኛ ማለት አማራ ነው፣ ስለዚህ ግፍ የፈጸመው አማራ ነው ብሎ ጸብ ለአማራው ህዝብ ለሰፊው ህዝብ በዛ አገዛዝ ስርዓት ውስጥ እኮ ተበዳይ ነበር እኮ ይሄ ህዝብ። ግን አንስተሽ አይ ንጉሱ ሲወቀሱ የአማራ ህዝብ ነው የተወቀሰው። ፕሬዚደንት ሽመልስ በዚህ ውይይት ላይ ስማቸው ተነስቷል። ፕሬዚደንት ሽመልስ በአደባባይ ላይ ቆመው በሰበሩን ቦታ ሰበር ናቸው። እነማንን? ነፍጠኞችን። ነፍጠኛ ማለት ማን ነው?
መሳሪያ የታጠቁ ሰው።
መሳሪያ የታጠቁ ህዝብን ሲጨፈጭፉ፣ ህዝብን ሲያስገድዱ፣ ህዝብን ሲያፈናቅሉ፣ ህዝብን ሲጨፈጭፉ የነበሩ እነዛ ሰዎች በምን አይነት definition ነው አማራ የሆኑት? ለምሳሌ አብዛኛውን የሚኒሊክ ዘመቻዎችን ያደረገው ራስ ጎበና ዳጬ ነው፣ which is ኦሮሞ። በሚኒሊክ አስተዳደር ውስጥ ከፍተኛ የጦር መሪነት ደረጃ ላይ የነበሩ ብዙ ኦሮሞዎች አሉ፣ ብዙ ጉራጌዎች አሉ። እነዛ ሁሉ ባሉበት ሁኔታ እንዴት ነው ሙሉ ስርዓቱን አማራ ህዝብ ማለት ነው ነፍጠኛ ልትይ የምትችይው? ነፍጠኛ ስርዓት ነው፣ ነፍጠኛ ህዝብ አይደለም። ነፍጠኛ ስርዓት ነው። የነፍጠኛ ስርዓት ነበር። የነፍጠኛ ስርዓት ማለት በኃይል በጉልበት ህዝብን እየጨፈጨፍሽ፣ ህዝብን እያስገደድሽ፣ ከርስቱና ከሀብቱ ላይ እያፈናቀልሽ የአንቺ ጭሰኛ ማድረግ ነው። ይሄ ስርዓት ነው። ይሄ ስርዓትን ማነወር የአማራን ህዝብ ማነወር አይደለም። የዚህ ስርዓት ይነስም ይብዛ የአማራ ህዝብ ገፈት ቀማሽ ነበር፣ ዋጋ ከፋይ ነበር። ከተበዳይ እንጂ ከበዳይ ወገን አልነበረም። ግን ሁሌም የአማራ ህዝብን የበዳይነት ሚና እንዲኖረው እያደረጉ ያሉት የአማራ የፖለቲካ elite ኦች ናቸው። ዛሬ ላይ መጥቶ ትላንትና 95 5 የሚሉት ሰዎች ዛሬ 80 20 ብለው መጥተዋል። ስለዚህ ለእኔ ዘረኝነት ከተባለ ዛሬ ቆሞ የሚሄድ ዘረኝነት ወይም ደግሞ የዘረኞች ባንዲራ ያዥ ነው ሊሆኑ የሚችሉት የአማራ የፖለቲካ elite ኦች እያንጸባረቁ ባለው አመለካከት፣ እያንጸባረቁ ባለው አስተያየት፣ እያራመዱ ያለው የፖለቲካ አቋም የዘረኝነት ባንዲራ ያዥ ያደርጋቸው እንደሆን እንጂ ሌሎችን በዘረኝነት ሊወቅሱ አይችሉም።
እንደዚህ አይነት ሀሳቦች ከሌሎች ጋር እንሰራለን ወይም ከሌሎች ጋር እንጣመራለን ለሚሉትም ጉዞ እንቅፋት ይሆናል የሚሉ ኃይሎች አሉ። በተለይ ደግሞ ዋና ዓላማው መንግስትን መጣል ቢሆንም ጥምረታቸው ከዛስ የሚለው ነገር ላይ ብዙ ጊዜ እንደሌላ አንተም ተናግረሃል እና እንደዚህ በአይን ባወጣ ደረጃ የኦሮሞን ሕዝብ ከአዲስ አበባ ለመነጠል ሀሳብ እያራመድክ ከኦሮሞ ኃይሎች ጋር ደግሞ በሌላ በኩል ሰራለሁ በማለት በራሱ ውጤት ያመጣል።
ማለት ለእኔ ተወደደም ተጠላም መረራቸውም ጣፈጣቸውም ማወቅ ያለባቸው አንድ ሀቅ አለ። ማለት አሁን ያለንበት የፖለቲካ ደረጃ maybe መርህን መሰረት ያደረገ ፖለቲካ ለማድረግ ማንችልበት ጊዜ ላይ ሊሆን ይችላል። ግን የኦሮሞ ፖለቲካ በማንኛውም መንገድ ከማይደራደርባቸው አንደኛው ጥያቄ የአዲስ አበባ የኦሮሞ የባለቤትነት ጥያቄ ነው። ይሄንን በምንም አይነት መንገድ undermine ማድረግ አይቻልም። በምንም አይነት መንገድ ይሄንን መጻረር አይቻልም። ትላንትና የኦሮሞ ሕዝብ ጥያቄ አገር ባለቤትነት ጥያቄ ነው ሲባል የነበረው አሁን አድጓል። የኦሮሞ ሕዝብ ከማንም የሀገር ባለቤትነትን አይጠይቅም። የኦሮሞ ሕዝብ በዚህ ሀገር ውስጥ ዋጋ የከፈለ፣ በዚህ ሀገር ውስጥ የኖረ፣ ዘመናትን ያስቆጠረ፣ ሀብት ያፈራ፣ ሀገሪቷን እዚህ ደረጃ ላይ ተከላክሎ በደሙ በአጥንቱ ያደረሰ ሕዝብ ነው። ስለዚህ ከማንም የሀገር ባለቤትነትን አይጠይቅም። ማንም የኦሮሞን ሕዝብ ኢትዮጵያዊነት certify አያደርግም። የኦሮሞ ሕዝብ የሚያነሳቸው ጥያቄ legitimate ጥያቄዎች አሉት። እነዛ legitimate ጥያቄዎች ለየትኛውም የፖለቲካ ፓርቲ they are benchmark፣ ከዛ በታች መውረድ አይቻልም። ስለዚህ ዛሬ ላይ መጥተሽ ከንቲባ አዳነችን እኮ ነው እንጂ የኦሮሞን ሕዝብ አልሰደበም ልትይ አትችይም። ምክንያቱም ከንቲባ አዳነች ቅድም እንዳነሳሁት በምንም አይነት መንገድ በዚህ ደረጃ የተነወሩት፣ የተጸየፉት፣ በዚህ ደረጃ እንዲጣጣሉ የተደረገው በትምህርት ዝግጅታቸው አይደለም። እንዴት ከዚህ መታ እንዴት አዲስ አበባ ላይ ተሾመች ነው። አዲስ አበባ ላይ ለመሾም ምንም አይነት የትኛውንም criteria የማያሟሉት ነገር የለም። እንደዛ እንደ ጅቡ እግሬን እየበላኝ ነውና ዝም በል እንዳለው ሰውዬ አይ ብልጽግናን ነው እየሰደቡ ያሉት አይደለም፣ ከንቲባዋን በግለሰብ ደረጃ ነው እየወቀሱ ያሉት እያልኩ እግሬ እየተበላ ጅቡ እግሬን እየበላን ነውና ዝም በሉ ልል አልችልም። ምክንያቱም በከንቲባ አዳነች የጀመረው፣ በጠቅላይ ሚኒስትር አብይ አህመድ የጀመረው፣ በኦቦ ጀዋር መሐመድ የሚጀምረው፣ በየትኛውም በኩል ይጀምረው ግን I am attached to that ማለት ከእግሬ የጀመረው ጭንቅላቴም ሁሉ ነገሬም እዛው attachment አለው አይደለም። ስለዚህ ከንቲባ አዳነችን target አይደለም የተደረጉት። ከዚህ በፊት ደጋግሜ ስለው የነበረው የፋኖ ትግል እያደረገ የሚመራበት መርህ anti ኦሮሞ የሆነ መርህ ነው። በጠላትነት ያስቀመጠው በተደጋጋሚ ጊዜ ብለውታል። ኦሮሙማ ነው። ኦሮሙማ ደግሞ ኦሮሞነት ነው። ኦሮሞነትን በጠላትነት የፈረጀን ኃይል አይ ኦሮሞ ጠላትህ አይደለም፣ ካንተ በዚህ ሀገር ላይ እኩል ድርሻ ያለው ህዝብ ነው። ካንተ በዚህ ሀገር ላይ ሳይጠቀም እየተጨቆነ እየተረገጠ በጭሰኛ ስርዓት እያደረ ቢሆን የሀገር አንድነትን አስጠብቆ የቀጠለ ህዝብ ነው ስትዩ ዘር አጥፊነት ከሆነ ይሄ ልክ ነው ማለት ዘር አጥፊ ነን ማለት ነው። ይህን ችግር የለውም። ይህን አምኖ መቀበል ይሻላል ለእኔ። ግን ዋናው መታወቅ ያለበት በምንም አይነት መንገድ እነዚህ ሰዎች የሚያራምዱት ፖለቲካ የአማራን ህዝብ ይወክላል ብዬ አላምንም። ለምሳሌ በተደጋጋሚ እንዴት አንድ ቦምብ ታጣለህ ብሎ በአደባባይ የሚናገር ፖለቲከኛ እጅግ በጣም ያሳዝናል። ምክንያቱም የአዲስ አበባ ህዝብ የአማራ ህዝብን አታይም ወይ ስትይው እንዴ ምን እያልሹ ነው? የአማራ ህዝብ ምን አተረፈ ከውድመትና ከእልቂት ውጭ? ስለዚህ የአዲስ አበባ ህዝብ አንድ ቦምብ የሚያፈነዳው ለማ ላይ ነው? ምንስ ላይ ነው? ለምንስ ነው? ከተማውን የሚፈልገው የከተማው የኔ ነው ብሎ የሚያምን የአዲስ አበባ ካለ ዛሬ ከተማዋ ያለችበት ደረጃ ትላንት ከነበረችበት ደረጃ የተሻለ ነው። ትላንትና እንደዛ አይነት የተርመጠመጠ ኑሮ ይኖሩ የነበሩ ሰዎች ዛሬ የተሻለ ኑሮ እየኖሩ ነው። ቦታ ቀይረውም ቢሆን ከተማዋ ዛሬ ያላት value ትላንት ከነበራት value የተሻለ ነው። በፖለቲካ ልዩነት ሊኖረን ይችላል። ስለዚህ ለእኔ እስከሚገባኝ ድረስ ሁሉም የአማራ ክልል ችግሮች በአንድ ሌሊት ይፈታሉ ብዬ አላምንም። በተናጥል የአማራ ህዝብ ከኢትዮጵያ ህዝብ የተለየ ችግር አለው ብዬ አላምንም። Exceptional የሆኑ ችግሮች አሉብኝ የሚባሉ ነገሮች ካሉ እነሱ ተዘርዝረው ሊፈቱ የሚችለውም በውይይት በድርድር ነው ብዬ ነው ማምነው። ስለዚህ እያንዳንዱ የአማራ ህዝብ ሊያደርገው የሚችለው እንቅስቃሴ ለእኔ የፋኖ ኃይሎች በትጥቅ ትግል እያደረጉ ያሉ የፋኖ ኃይሎች ወደ ቀልባቸው ተመልሰው ቆም ብለው አስበው እየሄድንበት ባለነው መንገድ ለአማራ ህዝብ ምንድን ነው ያመጣንለት? ወደፊትስ ምንድን ነው የምናመጣለት? መጨረሻውስ በምን አይነት መንገድ ነው ሊቋጭ የሚገባው የሚለውን ቆም ብሎ ማሰብ ያለባቸው ይመስለኛል። ምክንያቱም ትግሉ ወደ 4 ኪሎ አቅጣጫ 4 ኪሎ ሜትር እንኳን መሄድ አልቻለም። ዋጋ እያስከፈለ ያለው የታጠቁ ኃይሎችንም አይደለም፣ የመንግስት ወታደሮችንም አይደለም። ምንም ይሄን ማንቆለጳጰስም አያስፈልግም። ዋጋ እያስከፈለ ያለው የአማራ ህዝብን፣ የአማራ ክልልን፣ የአማራ መሰረተ ልማትን ነው። የመሰረተ ልማት ችግር አለብኝ ትያለሽ በአንድ በኩል፣ በአንድ በኩል የመሰረተ ልማትን እንደ ምሽግ እንደ ዋሻ እየተጠቀምሽ እንደ ጋሻ እየተጠቀምሽ ታወድሚያለሽ። የአማራ ህዝብ ፕሮጀክቶች የስራ አጥነት ችግር አለት ያለሽ ስራ ፈጣሪ የሆኑ ኢንዱስትሪዎችን ታወድሚያለሽ። ስለዚህ ወደ ቀልብ መመለስ የሚፈልግ ይመስለኛል።
መልካም፣ እንግዲህ አሁን አንተ ያነሳሃቸውን ነጥቦችም የአማራ ፋኖ ህዝባዊ ድርጅት በጌታ አስራደ በኩል እነዚህ ችግሮች እንዳሉና እነዚህ ህዝቡን ስቃይ ውስጥ የከተቱ ችግሮችን ደግሞ ለመቅረፍ ወደ ንግግር እንደመጡ ጠቅሷል። እንግዲህ ይሄ የአማራ ፋኖ ህዝባዊ ድርጅት የጀመረው ንግግርም ይሁን ውይይትም ይሁን ድርድር ወደ መልካም ተሻግሮ ነገ የተሻለ መልካም ዜና የምንሰማበት ጊዜ ይሆናል ብዬ ተስፋ አደርጋለሁ። እኔም ውይይታችንን ጨርስ፣ የምትጨምረው ነገር ከሌለ።
ተመልካቾቻችን፣ የዛሬው የወቅታዊ ሀገራዊ ላይ ትኩረት ያደረገው የዳሰሳ ፕሮግራማችን ይሄን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።